የማርቆስ 16 16።
ጥሩዬ ቆይ አንዴ አንዴ ጥሩዬ አንዴ ኤፌሶንን ስሚያት፣ ኦርቶዶክሳዊት እህት ናት።
አይ አልፈልግም። እኔ እያወራ ያለሁት ከአንተ ጋር ነው። I don't care።
አንዴ ጥሩዬ፣ አንዴ ጥሩዬ፣ አንዴ አንዴ።
ከአንቺ ጋር ማውራት አልፈልግም። ማውራት የምፈልገው ከኤርሚያስ ጋር ነው።
ኧረ ላወራሽ አይደለም። ተረጋጊ እናቴ ተረጋጊ። እንዴ
ይቅርታ መመለስ አትችልም ኤርሚ።
አንዴ ጳውሎስም ሲናገር እኮ ከጌታ ሰምቼ ተናግሬያለሁ ይላል እንጂ ከራሱ አንዳች አይናገርም። ጳውሎስም ሆነ ሐዋርያቶች።
ይቅርታ ይቅርታ፣ ግን ከጳውሎስ መልእክት የጌታ የመድኃኒት የኢየሱስ ክርስቶስ ቃል ይበልጣል። ቃል በቃል እደግመዋለሁ፣ ይበልጣል።
ኢየሱስ ክርስቶስ እ?
ስፒሮስ እየተደማመጥን please፣ ከኔ ጋር እንቀጥላለን።
እሺ።
ያስኬደኝ ያህል እንቀጥላለን። ግን ይህንን ኢየሱስ ክርስቶስ ያለውን አምጣት በለኝ። ይህንን እኮ ያለው ኢየሱስ ክርስቶስ ነው። ሁሩ ወመሃሩ ያለው ኩሎ አሕዛብ ብሎ ያለው ወደ አሕዛብ ሁሉ ሁሉ፣ ወደ አሕዛብ ማለት nation ማለት ነው። ወደ አሕዛብ ሁሉ አዎ፣ ሂዱ ወደ አሕዛብ ሁሉ ነው።
nation።
ሁሩ ወመሃሩ ብሎ ሲል ሂዱ ነው ያላቸው። ሲጀምር ደግመዋለሁ። በዚህ ክፍል ላይ አንተ ማቴዎስ 28 ከ19 እና 20 እሱን ቅድመ ተከተል ነው ብለህ አይ ኤርሚያስ ተሳስተሃል ብለህ ስህተቴን ያሳየህበት ቀን የለም። ከዛ ይልቅ ቁጭ አድርጌ አስተምሬ ያስወጥቻለሁ ማለት ነው።
ወንጌል ወንጌልን ስበኩ ብሎ ነው የላከው ማቴዎስ ማቴዎስ 10 ላይ ስማኛ ስማ።
Mute አድርገውና አድምጠኝ፣ እሄዳለሁ። ልብ በል ቆይ ድጋሚ ልሳሳት እናንተ እንደምትለው
አይ ችግር የለም ኤርሚ፣ እዛ ከምትሄድ ማርቆስ 16 ይቀል ነበር።
ለምን አንተ አይደል አንተ አይደል አንተ አይደል አንተ አይደለም አንተ አይደለም ትእዛዝ የምትሰጠኝ።
ትልቁ ተልእኮ እሱ ስለሆነ ግን እድል ስጠኛ ላውራ።
አንተ አይደለም ትእዛዝ የምትሰጠኝ እኮ ልሂድና ላሳይና ለህዝቡ ከዛ እሰጥሃለሁ።
የተናገርከውን ነገር
ዝም በልና ቢያንስ
ችግር የለም። አስወራኛ አስወራኝ።
ሶስት ሶስት ደቂቃ ስጠኝና ሶስት
ማቴዎስ 28 ላይ እንደሌለ አዎ እንደሌለ በቃ ስላረጋገጥክልኝ በቃ
አንዴ ቤቱ እንዳይዘጋ ሂድ።
ወደ ጥቅስ ሲሄድልህ ያው ማርቆስ ታውቀዋለህ ኤርሚ፣ ላንተ አዲስ አይደለም። ሰውን ሁሉ ነው የሚለው። ስለዚህ እዚህ ጋር ሴት፣ ወንድ፣ ሕፃን፣ አዋቂ አይልም። So ለዛ ምላሽ ነው። ከዛ ወደ ሐዋርያት ስራ ላይ እንሂድ። የሐዋርያት ስራ ግን አውጣው፣ አንተ ነህ የምታነብልኝ።
እኔ
አንተ ነህ ኤርሚ፣ ያንተ እኮ ድምፅ ደስ ይላል ወንጌል እና እስኪ አውጣው።
ድሮ ጸበል ይፈውሳል ሲባል ነበር።
እንዴ አንተ እኮ ነህ ያልከው እዚህ ጋር ጥምቀት ይቀድማል አልክ። Nation የሚለው ቀድሞ እያለ አንተ nation የሚለው ነው በቅድሚያ የተጻፈው አይደለ እንዴ?
አዎ እናንብበው።
ቅድሚያ የተባለው ምንድን ነው?
እናንብበው።
አህዛብን ሁሉ ነው አይደለም የሚለው?
አዎ አሕዛብን ሁሉ ምን አድርጉ ነው የሚለው?
ይኸው እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ይላል አይደል? አህዛብ የሚለው nation ን ይገልጻል። Nation ደግሞ ብቻ ያመኑትን ብቻ
ያንን አስገባው። አንዴ ያንን አስገባው።
Jesus።
እኔ እንጃ ግሪክ ተናጋሪ
Guest full ነው ይገባል። Guest full ነው አሁን።
እንዴ ከአንተ ጋር እኮ ነው የማወራው ስፒሮስ፣ ሌላ ሰው አይደለም።
አንዴ ኦርቶዶክስ የሆኑትን አንድ ሰው አስወርድና ግሪከኛው አይችልም ስላለኝ አስገባው።
Guest full ነው።
እኔ ለምን እንደሚዋሽ አላውቅም። አዎ በተግባር ሲኬድ እንዴት ነው የምናደርገው? እንዴት ነው ይሄ እንትን የሚኬደው? እሱ ሌላ ነው። ግን ቃል በቃል ቅድመ ተከተሉ አሕዛብ አለ። ዓለምን ሁሉ ሂዱና ደቀ መዛሙርት አድርጉ። እንዴት? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁና እያስተማራችሁ ነው የሚለው።
እሺ ስማኝ፣ ይኸው ከ14 ጀምሬ የ28ን ትርጉሙን እንድታገኝ ከ14 ጀምሬ ላንብብልህ። ደስ ይላል።
ከ14 ከ16 ነው የሚጀምረው። ችግር የለም አንብበው።
ከ14 ልጀምር።
ከአንድም
ወንድሜ አብነት የራሳቸው ወንድሜ አብነት የራሳቸው እንደምታ መጽሐፍ እዚህ ጋር አለ።
ይህም በገዢው ዘንድ የተሰማ
አስተምራችሁ አጥምቁ ነው የሚለው። ከፈለክ አንተ ስትጨርስ አሳየዋለሁ። የራሳቸው የኦርቶዶክስ የራሷ መጽሐፍ ማለት ነው።
አሳየው፣ ዳጊ አሳየው። ልብ በሉ አንድምታ ነው ያመጣው።
መጀመሪያ ጨርስ፣ ራሱ ጨርስ።
እሺ
መጀመሪያ ችግር የለውም። ጨርስና ወንድሜ ከዛ
እሺ ቀጥል።
Okay፣ እንዲህ ይላል።
አሳያለሁ።
ይህም በገዢው ዘንድ የተሰማ እንደሆነ እኛ እናስረዳዋለን፣ እናንተም ያለ ስጋት እንድትሆኑ እናደርጋለን አሏቸው። እነርሱም ገንዘቡን ተቀብለው እንዳስተማራቸው አደረጉ። ይህም ነገር በአይሁድ ዘንድ እስከ ዛሬ ድረስ ሲወራ ይኖራል። 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይ በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዟችሁትንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እኔም እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል ቃሉ። ታዲያ እዚህ ውስጥ አሕዛብን አስቀድሞ ኢየሱስ ክርስቶስ ወደ አሕዛብ ሲልክ ምን
እምነቱን ታሳየኛለህ? እምነቱን ታሳየኛለህ? እዚህ ጋር አሁን ካነበብከው ላይ ከጥምቀት በፊት እምነታቸውን ታሳየኛለህ?
ወዴት ነው የላካቸው?
እምነቱን ታሳየኛለህ? እምነት ይቀድማል ብላል። እኔ ጥምቀቱን አሳየው። እምነት የሚቀድመውን ታሳየኛለህ?
አብነት እኔ በትልቁ ልሁንና እንዴ ላሳየው፣ ይቅርታ።
ቆይ ቆይ፣ እዚሁ ክፍል ላይ ያሳየኝና አንድምታው ላይ
እሺ እሺ ዳጊ ችግር የለም።
እኔም እዚሁ ክፍል ላይ ነው የማሳየው።
አይ እሱ ከማመን ውጭ ከማመን ብሎ ነው።
ትቀጥላለህ።
እሺ።
አዎ ችግር የለም ትቀጥላላችሁ። ኦርቶዶክስ እንደምታ መጽሐፍ
እንግዲህ መጽሐፍ ቅዱስ ላይ አላገኘም። አሁን ወደ ኢትዮጵያ ኦርቶዶክስ አንድምታ ላይ እየሄድን ነው። እንደ ማስረጃ ቀጥል ዳጊ።
Okay, thank you ስፒሮስ። የኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ አላመጣሁትም ካለች ምንም ችግር የለውም። እኛ ደግሞ ተመልሰን ወደ መጽሐፍ ቅዱስ እንሄዳለን። የምታሳየውን ቤተክርስቲያኒቷ ክፍሉን ገልጣ ነው። ከመጽሐፍ ቅዱስ አላገኛችሁትም እንዳትል ይኸው ከመጽሐፍ ቅዱስ ነው እያለች ወንጌል ቅዱስ ብላ የትርጓሜ መጽሐፏን አዘጋጅታለች። እሺ ውስጥ ላይ እንግባ። ከየት አመጣሽው ብሎ ይጠይቃታል ስፒሮስ። ይሄ መጽሐፍ ቅዱስ ጥቅስ መሰለኝ ካልተሳሳትኩኝ። ማቴዎስ ማለት መጽሐፍ ቅዱስ ላይ የሚገኝ ነው። ያለውን ለሰው ሰራሽ ትምህርት የሚመቸውን አካሄዳችሁን ያስተካከለችው ጥሩ ስታደርግ ደግሞ ጥሩ አድርጋለች እንላለን።
ስማኛ እኔንም
መቼም ሁሉ ጊዜ ዝም ብለን አንወነጅላትም። ስለዚህ እንጂ እግዚአብሔርን ቃል ማንም ሰው ማስተካከል አይችልም። ግን አጣማችሁ የተረዳችሁበትን ነገር አስተካክላችሁ እንድትረዱ አድርጋ ትክክለኛውን path አስቀምጣለች። ትክክለኛው path ሰዎች መማር አለባቸው። ሳይማሩ ያለ ሰባኪስ እንዴት ያምናሉ?
እሺ፣ አሁን ወደ መጽሐፍ ቅዱስ ውሰድና
አንዴ እንዳላወራ እንደፈለግ አላውቅም። ስፒሮስ አንድ ጊዜ አንድ ደቂቃ። ሮሜ 10:14 ላይ ሲናገር ያለ ሰባኪስ እንዴት ያምናሉ እንደሚል፣ አዎ ካልተሰበኩ ሰዎች ማመን ስለማይችሉ እናንተ ቤት ደግሞ ያላመነም ያልተሰበከም ስለሆነ የምታጠምቁት ያንን ለማስተካከል የአስተሳሰባችሁን ማለት ነው። እግዚአብሔርን ቃል አለ አስተሳሰባችሁን ለማስተካከል ማቴዎስ 28 ላይ ያለው order በጭንቅላታችሁ ውስጥ ያለውን እንደዚህ አድርጋችሁ አስተካክሉት ብላችኋለች። አይ ካላችሁ እኛን አይደለም መጠየቅ ያለባችሁ ቤተክርስቲያናችሁ ነው። ወንጌል አማኞችም ግን ልክ እንደዚህ ቤተክርስቲያኒቷ በአእምሯችሁ ውስጥ ያለው እንዳስተካከለችው አድርገን ነው ምናምነው። ሰዎች ሳይማሩ ዝም ብለው ቢጠመቁ እንኳን ማጥመቅ አይደለም ፊቱን ውሃ ብታስነካው አንድ ሰው ሌላ ጸብ ነው የሚነሳው። ማንም ሰው ውሃ ውስጥ እንድትከተው አይፈቅድም። የሆነ ምክንያት መንገር አለብህ ወይ ታስተምረዋለህ ወይ እንደ ሙስሊም በግዴታ የምታደርገውን ታደርገዋለህ እንጂ ማንም ሰው ሳይነገረው ውሃ ውስጥ ወስዶ መዝፈቅ የሌለ የሌለ ነገር ነው። በየትኛውም ሐዋርያት ተደርጎ የማያውቅ ነገር ነው። ይኸው መረጃው ጨርሻለሁ። ስለዚህ ችግር ካለ ቤተክርስቲያንን ነው ይሄ order ለምን እንደተዛባ፣ ይሄ order ለምን እንደተገለበጠ ሄደህ የምትጠይቃት ቤተክርስቲያን ነው።
መጀመሪያ
ኢየሱስ ልክ ያለው order ነው ሁልጊዜም ትክክል። ኢየሱስ ያለው ያመነ ብሎ ነው የጀመረው።
ኢየሱስ ኢየሱስ ኧረ አስወራኛ።
ኢየሱስ ባለው ነው የሚለው። በቃ እኔ ጨርሻለሁ።
አንደኛ እኔ ባላልኩት ላይ እኔ ያላልኩትን ይሉና no no፣ ከአንተ ጋር ነው፣ ከአንተ ጋር ነው።
የጀመራችሁት ከወንድሜ ጋር ነው። ከወንድሜ ጋር ጨርሱ። አይ ከእሱ ጋር ጨርሱ።
እንዴት በእግዚአብሔር ቃል ላይ እንደዋሸክ ላሳይ እኮ አሁን ይሄንን ውሰድና መጽሐፍ ቅዱስ ላይ እምነቱ የቱ ጋር እንደሆነ ማቴዎስ 28 ላይ አሳየኝ።
እኔ ጨረስኩ። በመረጃ ነው ሁሌ ማወራ የለ ስፒሮስዬ፣ በመረጃ ነው። ታናግራታለህ። ቤተክርስቲያንህን እኮ አናግራት።
እሷን አናግራታለሁ፣ እሱን አናግራታለሁ፣ አውቀዋለሁ።
ሂድና እንደዚህ አድርጋ ጉድ ያደረገችህን
እሱንም ትምህርቱን አውቀዋለሁ።
ስጨርስ ነው አናግራት ስትመጣ እንዲህ አሉኝ ብለህ መልሱን ይዘልን ትመጣለህ።
በኋላ አብራራቸዋለሁ።
ለምንድን ነው ጉድ ያደረግሽኝ? እኔ እዛ ሄጄ ስሟገት ተበላው በአንቺ መጽሐፍ ጉድ ያደረግሽኝ። አንቺ ባትጽፊ ኖሮ እስቲ ችግር እሱን ሄዳችሁ በቋንቋ ያው እኔ አንተ አፍ ውስጥ ቃል አልጨምር።
ምንም አልተበላሁም። አይ
አንተ በራስህ በቋንቋ ሄደህ ምን ነው ምን ነው ብለህ ሄደህ አናግራት። እኛ ቤተክርስቲያን ውስጥ የተገኘውን አንተ ግን የማትቀበለውን መጽሐፍ ነው ያመጣነው። እቀበለዋለሁ ካልክ ይኸው ዛሬውኑ ተቀብለው ውጣ። አይ ሄጄ ልጠይቃት ካልክም እድል እንስጥ።
የኔን አንድምታ ላሳይ ደግሞ የኔን አንድምታ የኔን ቤተክርስቲያን አንድምታ አሳይሃለሁ።
ይሄ ቤተክርስቲያን እንደምታ ነው አይደለም እያልክ ነው።
ያኔን አስገባ።
ይሄኛው አይደለም ካልክ ችግር የለውም።
የኢትዮጵያ ኦርቶዶክስ ነው።
ይሄም ጥሩ ነው።
የኢትዮጵያ ኦርቶዶክስ እንደዛ ይጽፋል። ምንም የምቃወመው ነገር አሁን እኔ ደግሞ ላሳየ እንትና ቢኒ ያኔን የግሪከኛ አስተማሪ ነኝ ብሏል።
ይሄ ቤተክርስቲያን እንደምታ ነው አይደለም? ቤተክርስቲያን እንደምታ ነው አይደለም? ክርስቲያን እንደምታ ነው አይደለም? ስፒሮስ
እሱን አስገባው፣ ያኔን አስገባው።
በቃ ጎበዝ። አይደለምም ነው ማለት ነው።
ማቴዎስ ማቴዎስ 28 ላይ ማቴዎስ 28 ላይ እምነት ሂዱና ሰውን ሁሉ ኧረ ላውራበት
ምክንያቱም ፈርቶታል። በቃ ወንድሜ የት አለ? የትኛው ወንድሜ የት ሄደ?
አይ
አብነት ነበር አለ አይደል?
ቆይ
አብነት እሺ፣ አብነት
ወይ
ያስወራል።
በዚህ እና ቀጥሉ። በቃ ጥያቄ ካለው እኛን አይደለም የሚጠይቀው፣ ሄዶ ቤተክርስቲያኑን ይጠይቅ።
አለው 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 እና ስፒሮስ ስፒሮስ እየሰማኝ ነው?
በቃ ጨርሻለሁ። ይቅርታ ስላቋረጥኩ።
አስወሩኛ።
እየሰማኝ ነው?
እኔንም ዳጊ አወራ፣ አንተ አውራ፣ እኔንም ደግሞ አስወሩኝ።
እሺ አውራ ታወራለህ።
ቀጥታ እሺ
ምንድነው? ቆይ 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 ቆይ፣ ምንድነው አንተ ይሄ ክፍል ጥምቀትን ያስቀድማል ብለሃል እና አህዛብ የሚለውን አልቀደመም ከጥምቀት በፊት?
ምን ቆይ ቆይ አዎ፣ አሕዛብ ይቀድማል። አሕዛብን ምን አድርጉ ነው የሚለው? አስተምሩ ነው አጥምቁ ነው የሚለው?
አህዛብ ለምን ተጠቀሰ?
አሕዛብን አጥምቁ ነው የሚለው ወይም አስተምሩ ነው የሚለው? እሱ ላይ ነው እኮ ክርክራችን። ሂዱና አሕዛብን አስተምሩ።
አህዛብ Nation ነው አይደለ? Nation ነው አይደለ? አህዛብ።
አዎ፣ nation ነው።
አብይ አብይ።
ቆይ ሚራክል፣ ቆይ አንዴ።
አብይ ቆይ። አይ ከምንደክም አንድ short cut እንጠቀምና የእሱን application ኑን እናውራ።
ስንት አይነት nation አለ ምድር ላይ?
ማለት ስፒሮስ
እኔ እኮ አላስወራላችሁኝም ሚራክል።
ቆይ ወደ እሱ እንመለሳለን። ሚራክል አንዴ ቆይ። ስንት አይነት ህዝብ ነው ያለው ምድር ላይ?
ተው፣ እሱን ተው፣ እሱን የአንተን logic ተውና መጽሐፍ ቅዱስ
ለምን እተዋለሁ? ለምን እተዋለሁ? ወደ መጽሐፍ ቅዱሱ ነው እያመጣው ያለሁት። አንተ አህዛብ Nation nation ማለት ምን ማለት ነው?
መጽሐፍ ቅዱሱ ምን ይላል? መጽሐፍ ቅዱሱ ምን ይላል?
Nation ማለት ምን ማለት ነው?
ዓለም ሁሉ ዓለም ሁሉ ዓለምን ሁሉ።
ዓለም ሁሉ አሁን ዓለም ላይ ያለ ሰው ነው አይደለ?
እንስሳም አለ።
ኦ፣ እንስሳ nation ተብሎ ተገልጿል።
አብነት ይቅርታ አድርግልኝና አሁን በአብ በወልድ
ምንም ይቅርታ ማድረግልህ ነገር። ስለዚህ አንተ ደግሞ ምን ታደርጋለህ? መጽሐፍ ቅዱስ ላይ ሐዋርያት ምኑን ልስማ?
ስማኛ፣ ትሰማኛለህ ነው? አንተ ብቻ ነው የምታወራው። ሁለታችንም የምናሳየው ነገር አለ።
እንድሰማህ አንተም እንድሰማህ አንተም አስቀድመህ ስማኝ።
ሁለታችንም እሺ፣ ሁለተኛ
እንድሰማህ ስማኝ።
እሺ፣ አውራ አውራ። ጊዜ እያያችሁ ነው ግን እንዴት እንደምታፈን። ቀጥል።
ምንም የምትታፈንበት ሁኔታ የለም። ሐዋርያቶች ሲጽፉ ወይም በመጽሐፍ ቅዱስ ላይ በተቀመጠው ቃል መሰረት እኔ አንተን እጠይቅሃለሁ። ከሐዋርያቶች አንድም መጽሐፍ ቅዱስን ስለ ኢየሱስ ክርስቶስ ስለ ወንጌል ሳይሰብክ አሕዛብን አምጥቶ አጥምቆ ያስተማረ ሐዋርያ ካለ በመጽሐፍ ቅዱስ ጥቀስልኝ ብዬ ጠይቄያለሁ።
በዛው በወልድ በመንፈስ ቅዱስ ስም ያጠመቁትን ታሳየኛለህ አንተ።
መልስልኝ።
እንደዚህ አይደለም መጽሐፍ ቅዱስ የምንረዳው። ክፍሉ ቅድመ ተከተሉን ነው እንጂ እኔ የተናገርኩት እንዴት ነው ሐዋርያቶቹ በተግባር ያዋሉትን አይደለም። እሱ ላይ እንመጣለን። ቅድመ ተከተሉን ነው የምናወራው። ቅድመ ተከተሉ ሂዱና አሕዛብን ሁሉ ደቀ መዛሙርት አድርጉ ነው የሚለው። ከዛስ እንዴት ነው የሚያደርጉት? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ እና እያስተማራችሁ ነው የሚለው። ይሄ ነው ቅድመ ተከተሉ። በቅድመ ተከተሉ ከሄድን ጥምቀት ይቀድማል። ታዲያ
ምን አድርገው ነው ምን አድርገው ነው ደቀ መዝሙር የሚያደርጉት?
ጥምቀት ከቀደመ ማለት ልጨርስ፣ እያጠመቁና እያስተማሩ ቅድመ ተከተሉ ይሄ ነው።
ምን አድርገው ነው ደቀ መዛሙርት ምን ብለው ነው የሚያጠምቁት?
ያጠምቃሉ። በአብ በወልድ በመንፈስ ቅዱስ ስም ያጠምቃሉ። ከዛ ያስተማሩ ነው የሚለው እዚህ ጋር ቃሉ።
ሳያምኑ ሳያምኑ ነው የሚያጠምቋቸው።
እሱን በመጽሐፍ ቅዱስ አጠቃላይ እንዴት ነው የሚሆነው? እሱን በተግባር እናየዋለን።
አይ አንተ አዋቂ ሰው ነህ። እንደዚህ አይነት እንትን I think በ debate ህግ እንደዚህ አይነት approach ይኖርሃል ብዬ አልጠብቅም።
አይ debate አይደለም ሚራክል።
አንደኛ Be clear፣ ቆይ፣ አይ be clear።
እሺ ጨርስ ጨርስ።
አሁን make sure that ማቴዎስ ወንጌል ምዕራፍ 28 19 ስለ ቅደም ተከተል ነው የሚያወራው ያ ክፍል።
ቅድመ ተከተሉ እንዴት ነው ነው። ቅድመ ተከተሉ ካየ ነው እምነት ይቀድማል፣ ጥምቀት ይቀድማል ነው ጥያቄው።
Okay ነው እኮ። ስለዚህ ክፍሉ ጥምቀት ይቀድማል ነው የሚለው።
በእኛ ቅድመ ተከተል የለም። እዛ ጋር በእኛ በመጽሐፍ ለምሳሌ ልጨርስ።
ጥምቀት ይቀድማል ነው ወይ የሚለው ነው እኮ።
በአብ በወልድ በመንፈስ ቅዱስ ሲል አብን መጀመሪያ ስለጠቀሰ ከወልድ ይበልጣል ከመንፈስ ቅዱስ ይበልጣል። እንደዚህ በቅድመ ተከተል አንሄድም። እኔ አሁን የተናገርኩት ቃሉ በቅድመ ተከተል ከሄድን ማርቆስ ላይ እምነት ይቀድማል፣ ማቴዎስ ላይ ጥምቀት ይቀድማል። ትክክለኛው ነገር ይሄ ነው። ታዲያ እነዚህ ነገሮች እንዴት ነው የምናስታርቃቸው? እንዴት ነው እንትን የምንለው? እሱ ሌላ ነው። እኔ እያወራሁ ያለሁት ቅድመ ተከተሉን ብቻ ነው እንጂ እስላምን አምጥተህ በግድ አጥምቆ
እኮ ገባኝ። አሁን አንተ
አንድ ጊዜ ድምፄ ይሰማል?
አይደለም። እንደዚህ አይነት እምነትም የለኝም እኔ።
አንተ ስፒድ አንድ ነገር እንድታስረግጥልን የምፈልገው ነገር አንድ ነገር ምንድን ነው?
ድምፄ ይሰማል?
ይሄ ክፍል ስለ ጥምቀት ስለ መቅደሙ ስለ ቅደም ተከተሉ ነው ወይ የሚያወራው ነው እኮ እያልኩ ያለሁት።
አጻፉ እንትኑን ትእዛዙን ሲሰጥ ጌታችን ኢየሱስ ክርስቶስ ጥምቀትን ነው መጀመሪያ የተናገረው። ከእምነት የሚል እንዳውም የለም።
ስለዚህ ጥምቀት መቅደም አለ።
ከዛ አስተምሩ ነው የሚለው።
ቆይ በቃ እኮ በቃ ችግር የለውም።
ከማስተማር እሺ፣
ጥምቀት ጥምቀት መቅደም አለበት የለበትም?
እዚህ ጋር ጥምቀት ይቀድማል።
እኮ application ኑ ላይ
እሱን እንተማመንና እሱ ላይ እንተማመንና በኋላ እናወራለን።
application ኑ ላይ
እሱ ሌላ ነው።
ሚራክል አንዴ ቆይ፣ ይህንን ይጨርስ እሱ።
እንተማመን አይደለም።
ሚራክል ትክክል። ቆይ፣ ሚራክል ያመጣው ነገር ትክክል
Application ኑ ላይ
ሚራክል ቆይ አንዴ።
ነው።
ቆይ ቆይ።
ትክክል ነው። ሚራክል ያመጣው ነገር ትክክል ነው።
እሱ ይህን ክፍል ይጨርስ።
አንዴ አንዴ ከስፒሮ ጋር አንዴ ላውራ።
አንድ ስሙ ከስፒሮ ጋር ነው የማወራው።
ያኒ ቆይ Brother ቆይ አሁን በኋላ ነው የምናወራው አይደለም።
አንዴ ቆይ ቆይ፣ እሱን በኋላ እናወራለን። እሱን በኋላ
አናወራም።
እናወራለን።
እየጠየቅን ነው። በቃ
የተካደው ነገር ማቴዎስ 28 ላይ እምነት ይቀድማል ብለዋል። አሳዩንና እኛም እንማር።
እኮ እምነት እምነት መቅደም ካለበት ዳጊ
ይኸው ከፍቼልሃለሁ እኮ።
አሳዩን። የቱ ጋር ነው እምነቱ?
አብይ ቆይ አብዬ ቆይ ክፍሉንማ አነበብን እኮ አሁን ክፍሉን አነበብን እኮ።
በትልቁ የቱ ጋር ነው እምነቱ? ቁጥር ስንት ላይ ነው? ሚራክል ቁጥር ስንት ላይ ነው? ማቴዎስ 28 ቁጥር ስንት ላይ ነው እምነቱ?
እኔ እኮ የአንተን ሀሳብ ተቀብዬ እየሄድኩ እኮ ነው brother።
አይደለም፣ አልተቀበልክም።
እንዴ
ለመሸሽ እየሄድክ ነው።
እኮ ተቀበልኩ።
ለምን ሰዎች ሁሉ የሚከራከሩ የሚከራከሩ ስማኛ፣ እኔንም ሳወራ ስማኝ፣ ስሙ።
ይኸውልህ ያንተን አይደለም ቆይ እሺ እሰማሃለሁ።
እኔ እኮ በተግባር እንዴት ነው የሚከናወነው? እንዴት ነው የሚሄደው? ትላልቆችን ለምሳሌ 3000 ጴጥሮስ 3000 ሄዶ አላጠመቀም፣ አስተምሮ ነው ያጠመቀው። እሱ ላይ አይደለም፣ ቅድመ ተከተሉን ነው። በግሪከኛውም በለው በአማርኛውም በእንትንም ማቴዎስ ላይ ጥምቀት ይቀድማል። ጥምቀት ቀደመ ማለት ታዲያ ሳያምኑ ያጠምቃሉ ነው? በተግባር እንደዛ ነው? እሱን አላምንም እኔ። በተግባር እንደዛ አላደረጉም፣ እንደዛምም አይልም። የተጻፈው ነገር ግን ቅድመ ተከተሉ እምነት ይቀድማል ወይም ጥምቀት ይቀድማል ማቴዎስ 28 ላይ በጽሁፍ ደረጃ እሱን ነው የምጠይቀው። ከዛ በተግባር እንዴት እንደሆነ እናወራለን።
እሺ እሺ እስፔር አንደኛ በጽሁፍ ደረጃ በ application ደረጃ የተለያየ ነገር አታድርገው።
እሱ ላይ ምንም ችግር የለብኝም። ከእናንተ ጋር እስማማለሁ።
ኢየሱስ በዚህ ክፍል ላይ አስቀድማችሁ አጥምቁ ካለ ማጥመቅ ነው። ይሄ በእግዚአብሔር ቃል ላይ ጨዋታ እኔ አይመቸኝም። በጽሁፍ ያለው ሌላ ነው፣ በተግባር ያለው ሌላ ነው የሚል ነገር ይሄ ሊያስኬድም የሚችል አይደለም። If you ይሄን ክፍል claim የምታደርግ ከሆነ፣ ስለ ቅደም ተከተል ነው የሚያወራው ምትል ከሆነ applicable መሆን አለበት። ለምንድን ነው የኢየሱስ ትእዛዝ applicable ማይሆነው? ስለዚህ ይሄ ክፍል ቀድማችሁ አስቀድማችሁ ሰዎችን አጥምቁና ከዛ በኋላ አስተምሩ ነው ወይ የሚለው? አዎ አልከኝ አይደለ? ስፒርዬ ተሳስቻለሁ?
አዎ፣ ቃል በቃል የተጻፈው እንደዛ ነው።
እሺ የተጻፈው መተግበር አለበት የለበትም?
ቃል በቃል የተጻፈው እንደዛ ነው። No፣ ቃል በቃል የተጻፈውን እንዴት ነው የሚተገበረው? እሱ ሌላ ነው። ለምን ፍቺ ያስፈልጋል።
መተግበር አለበት ወይስ የለበትም? Brother እንዴ
ለምሳሌ ኢየሱስ ክርስቶስ ከመላእክት ያንሳል ይላል። እሱን ወስደህ ፍጡር ነው በቃ አምላክ አይደለም ብለህ አትወስደውም።
አረ ወዳጄ ሌላ ቦታ አትሂድ። እንደዚህ አይነት ጨዋታ የለም brother።
ምልጃ የሚለውንም ኧረ ስማኛ፣ ስማኝ፣ ስማኝ።
ቆይ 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 እንዴ አልሰማህም። ሌላ ነገር አታውራ።
በቃ ካልሰማኝ ከሌላ ሰው ጋር አውራ።
ይኸውልህ እኮ በቃ mute አድርግ
ወንድ የሆነ ሰው መጽሐፍ ቅዱስ ላይ ከፍቶ እምነትን
ሚራክል ሚራክል
እኮ mute አድርግ።
ያሳየኝ።
ሚራክል አውቀሃል። እሱ አውቆ ነው እየጠመመ ያለው።
ተናገር እውነት መጥቶ እንኳን ኤርሚ እንኳን መጥቶ ወደ ምዕራፍ 10 ነው የሄደው እምነትን ለማሳየት።
ከቃሉ ለመሸሽ ከቃሉ ለመሸሽ ነው እያደረገ ያለው።
እዚህ ጋር እምነት የለም። እምነት አይቀድምም ከእንትን
እዚህ ጋር እምነት የለም።
እምነት አይቀድምም ካልኩ እኮ ይኸውልህ ስፒር
በተግባር እንዴት ነው? እሱ ሌላ ጥያቄ ነው።
ሚራክል አንዴ ቆይ፣ እዚህ ጋር እምነት የለም።
clear ነገር እኮ ነው እያወራን ያለ። እምነት አይቀድምም ካልክ ጥምቀት ነው ቀድሞ መከናወን ያለበት ብለህ claim የምታደርግ ከሆነ you have to apply that። እንዴ አይ በ application ኑ ሌላ ነው። ይህ ሌሎች ከሌሎች ጥቅሶች ጋር ከማይገናኙ ጥቅሶች ጋር ማገናኘት ይሄ በትክክል የእውነት mock እያደረክ እንደሆነ ማሳያ ነው።
እሺ ሚራክል አንድ ነገር ብቻ አድርግልኝ። መጽሐፍ ቅዱስ ክፈትና አብረን እናንብበው እና እምነትን ታሳየኛለህ፣ እኔ ጥምቀትን አሳያለሁ።
Anyways ቆይ ኤርሚን እንቀበለው አንዴ። እሺ ኤርሚን እንቀበለው አንዴ።
እሺ እንግዲህ አምስተኛ ሰው ነው እንግዲህ ኤርሚ ቀጥል።
ሰላም ይበለንና እኮ ኤርሚን ሊቀጥል አይደለም፣ ሰላም እንበለውና እንትን
ኧረ ሰላም እንበለው ነው የተባለው።
ኤርሚ ያለክ
እሺ ወገኖች ሰላም ለእናንተ ይሁን። ሁላችሁንም ሰላም ብያለሁኝ በጌታ ስም።
ሰላም
ይቅርታ እንግዲህ ሰላምታዬ ለሁላችሁ የሚድረስ። ተባረኩ።
ሰላም ይብዛልህ። ተባረክ።
ቀጥሎ ዳጊሻ የሚራክል ሚኪ ሁላችሁንም ስፒር ብዙዎቻችሁ ስማችሁ አልታየኝም።
ሰላም።
Anyway ሁላችሁንም ሰላም ብያለሁ።
ጸጋ ይብዛላችሁ። ቀጥሎ እንቀጥላለን።
ሰላም ይብዛ ኤርሚ።
አሜን።
እሺ ኤርሚ ተባረክ፣ ሰላም ይብዛ። ታች ያሉ ሰዎች የውይይታችንን ቅርጽ ማወቅ ስላለባቸው አንድ ጊዜ ክፍሉን እናንብብና እንቀጥላለን። ምናልባት አዲስ የሚገቡ ሰዎች ስላሉ ኤርሚም አሁን ነው የገባው። ስለዚህ ውይይቱ በደንብ structure መያዝ አለበት፣ የልጅ ጨዋታ አይነት እንዳይሆን። So አቢ በትልቁ ሁንና moderator ያላችሁ ሰዎች አቢን በትልቁ አድርጉት። ከዛ ይሄ ክፍል ስለ ጥምቀትን አስቀድማችሁ አጥምቁና ከዛ በኋላ አስተምሩ የሚል አንድምታ አለ ወይ የሚለውን ማስረጃም ሊሰጠን ይገባል። ከየት እንዳመጣውም አናውቅም። እኔ እንደዚህ ተምሬ
ያላልኩት እንትን አትስሯ። የሚያስጠላኝ ነገር ይሄ ነው። እኔ መጽሐፍ ቅዱስ የተጻፈበትን ቅድመ ተከተል ያልኩት እንዴት ነው ከማቴዎስ ከማርቆስ እና ማቴዎስ እንዴት ነው አብረው እንትን የሚሄዱት? እሱ ሌላ ታሪክ
ወዳጄ ወደኋላና ወደፊት እያደረክ አታስቸግረን። እሺ አሁን ይኸውልህ ቆይም
አይደለም። ቅድመ ተከተሉን ይኸው ከ18 ጀምረ እምነት የቱ ጋር እንደሆነ ታሳየኛለህ። ከዛ እኔ መጨረሻ ላይ እነግርሃለሁ እንዴት ነው ይህንን ክፍል መጽሐፍም እያወጣው ከአባቶችም ከፈለግ ከግሪክም ከእንትንም እንዴት ነው በተግባር ቤተክርስቲያኗ የምትለውን አሳያለሁ።
እሺ ቆይ
ግን የተጻፈበትን ቋንቋውን እዚህ ጋር እንዴት ነው ቅድመ ተከተሉ እሱ ላይ ነው
እኮ ገባኝ እኮ አሁን ይኸውልህ ክፍሉ
እየተወያየው ያለው እንጂ ትላልቆቹ ሳያምኑ ይጠመቃሉ የሚል እምነት የለኝም እኔ።
ስለዚህ ሳያምኑ ማይጠመቁ ከሆነ ስፒርዬ አሁን ይኸውልህ application የሌለውን ነገር አናወራም እኛ።
ማላምነው ነገር እሱ ላይ
ማይተገበር ኢየሱስ ማይተገበር ነገር ነግሮን አያውቅም። Honestly speaking አሁን ይሄ ክፍል ቀድመን እንድናስጠምቅ ከዛ በኋላ እንድናስተምር እየነገረን ከሆነ ማስረጃ ስጠን ወይ ማብራሪያ ስጠን። እንደዚህ የተረጎመ ከሰው ካለ ስጠን።
እሺ፣ አንብበው ከ18 ጀምሮ አንብበው።
የራስህ ሀሳብ ከሆነ ቆይማ የራስህም ሀሳብ ከሆነ የራስህን ሀሳብ ነው፣ የራሴ ሀሳብ ነው። ቤተክርስቲያን ቅድም ዳግሻ የቤተክርስቲያንን አንድምታ ነግሮናል። ክፍሉም ደግሞ ስለ ቀድማችሁ አስቀድሙ የሚል አንድምታ የለውም። ስለዚህ ማስረጃ ስጠንና ከዛ በኋላ እናወራለን። ይሄን ክፍል አስቀድማችሁ
እኔ ሰጠሁህ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ አስተምሩ የሚለውን አሳየሁህ። እስካሁን ግን ከእናንተ ያላገኘሁት እምነቱ የት ጋር ነው?
እኮ አስተምሩ ማለት አሁንም አልገባህም።
ሚራክል
አስተምሩ ማለት ቀድማችሁ አስጠምቃችሁ አስተምሩ ማለት ነው ወይ ነው እኮ እያልኩ ያለው።
አዎ፣ አጥምቃችሁ አስተምሩ ማለት አጥምቃችሁ አስተምሩ ነው።
Okay እንደዛ ከሆነ ቆይ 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 አባቴ ቆይ ስፒር ቆይ።
ማቴዎስ ላይ ወንጌልን ሰብካችሁ አጥምቁ ነው አይደለም የሚለው ያመነ። ኧረ እሺ ቀጥል።
ስለዚህ ሰዎችን ካጠመቅን በኋላ ነው ማስተማር ያለብን አይደለ?
አንብቦ መጽሐፉ ይኸው ተከፍቶልሃል እና ታሳየኛለህ።
ነው አይደለ ወይ? ነው አይደለ ወይ? ሀሳብን አትተማመነውም እንዴ?
እተማመናለሁ። ይሄ ላንብብልህ፣ አንድ ተው ላንብብልህ።
አንድን ሰው ቆይ አንድን ሰው ሳያምን ማጥመቅ ትችላለህ?
እሱ ላይ አይደለም መጽሐፉ ምን ይላል? ትችላለህ አትችልም፣ እስላሞችን እንደዚህ አይደለም።
መጽሐፉን apply አታደርገውም እንደ አንተ?
መጽሐፉ ላይ ምን ቅድመ ተከተሉ ምንድን ነው የሚለውን ነው የምወያየው እኔ እንጂ ትላልቆችን ወስዷል።
ቅደም ተከተሉ ይኸውልህ፣ ቅደም ተከተሉ ቀድማችሁ አስጠምቁ የሚል ነው ወይ ነው እኮ እያልኩ ያለው።
አዎ ቅድመ ተከተሉ ጥምቀት ይቀድማል። አዎ
ጥምቀት ይቀድማል። ይሄን ሀሳብ ያዙ please ሁላችሁ።
አዎ፣ እምነት እሺ፣ እምነት ካልክ እምነቱን ታሳየኛለህ።
አንተም ያዝ። ይኸውልህ ቆይም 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 ያንተን ይዘን እኮ ነው የምንሄደው።
እኔም እሺ ቀጥል።
አሁን የአንተ stand ጥምቀት ይቀድማል አይደለ? ክርክር ነው አይደለም?
ጥምቀት ይቀድማል። ማቴዎስ 28 19 ላይ ማርቆስ ላይ እያልኩ አይደለም። ማቴዎስ 28 19 ላይ ጥምቀት ይቀድማል። አንድና አንድ
ሌላ ቦታ ላይ ደግሞ እምነት ይቀድማል።
ሌላ ማርቆስ ላይ ሌላ እንትን ነው እሱ። በማርቆስ ደግሞ እናየዋለን።
ስለዚህ አንድን ሰው ሁለቴ ታጠምቃለህ ማለት ነው። ሳያምን ታጠምቃለህ፣ እንደገና ካመነ በኋላም ታጠምቃለህ።
አታጠምቅም። እሱ ያንተ መረዳት ነው። ያንተ መረዳት ነው።
እና ምን እያልከን ነው ታዲያ?
መጽሐፍ ቅዱስ ላይ ሁለቱም ተጽፏል ነው የኔ እንትን፣ ሁለቱም ተጽፏል።
የትኛውን ነው አንተ የምታምነው?
እዛ ሁለቱንም አምናለሁ።
እሺ የትኛው ነው ትክክል?
ሁለቱንም አምናለሁ።
ሁለቱንም ታምናለህ?
ሁለቱንም አዎ፣ የእግዚአብሔር ቃል ስለሆነ ሁለቱንም አምናለሁ።
እሺ Okay፣ ችግር የለውም። እሺ ሁለቱም የምታምን ከሆነ ሳያምን brother
ሚራክል ይቅርታ አድርግልኝና እስካሁን ስትጠይቀኝ ነበረና እምነቱን ታሳየኛለህ።
ሳያምን brother ቆይ አንተ እያወራን እኮ ነው።
ማቴዎስ 28 ላይ
Application ኑ ሳያምን የተጠመቀ
እኮ እስካሁን ስትጠይቁኝ ነው እኮ። አይ፣ እሺ ጨርሱ።
እያወራን ነው። ማስረጃ እንድሰጠን ነው።
ነው እያወራን ሳይሆን እየጠየቃችሁኝ ነው።
ሳያምን ወንጌል ሳይሰማ
ይቅርታ አድርጉልኝና በዚህ ነው ከአሁን ብዙ ጊዜ እንደዚህ ሳወራ ትጮኻለህ፣ አትሰማ
ሳያምንና ወንጌል ሳይሰማ የተጠመቀ ሰው አሳየን እስቲ። ያስጠመቀ
አላሳየህም፣ አላሳይህም። መጽሐፉን እንጨርስ። ይሄንን ማቴዎስ 28 ማቴዎስ 28 19 ላይ ጥምቀት ይቀድማል ወይም እምነት ይቀድማል ብለን እምነቱን አሳየኝ።
ሳያምን የተጠመቀ ሰው አለ?
እኔ አሁን ጥምቀቱን ላሳይክ።
Brother፣ እሱን አልፈን እኮ መጣን እኮ።
ስማ፣ ላንብበው። ስማ፣ ቆይ ቆይ ስማ፣ ኧረ ስማ፣ ማቴዎስ 28 ላይ ቅደም ተከተሉን ላሳይክ።
ሳያምን
አታነቃድቀው አንዴ።
ሚራክል
እንግዲህ ሂዱና አሕዛብን ሁሉ ይላል።
እሱ ላለማመን ወስኖ ስለሆነ ምንም ብታደርገው አያምንም።
ኧረ ላንብበው። ሚራክል ግን እሺ
እሺ አንብበው። አንብበው።
ቆይ ሚራክል እስፒሮስ
19 እና 20፣ 19 እና 20፣ እሺ።
እየሰማኝ ነው?
አቤ ቆይ አንብብ። አቤ ቆይ አንብብ።
አንዴ ላንብበው።
አንብበው። እሺ።
እሺ፣ አሕዛብን እንዳውም እንግዲህ ሂዱና አሕዛብን ሁሉ በግሪከኛው እንዳውም ደቀ መዛሙርት አድርጓቸው ነው የሚለው። ደቀ መዛሙርት መጀመሪያ ነው የሚመጣው። ትርጉም ላይ ግን ወደ ታች ሄዷል። ችግር የለም። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጉ ይላል። እምነቱ የት አለ? እዚህ ጋር እምነቱን ታሳዩኛላችሁ። ወደ ላይ ሄዳችሁ ታሳዩኛላችሁ። ከጥምቀት በፊት
እሺ፣ እዚህ አንደኛ ቆይ፣ አንደኛ እኔ ይሄ ክፍል ስለ ጥምቀት ቅደም ተከተል፣ ስለ እምነት፣ ስለ ጥምቀት ቅደም ተከተል አይደለም የሚያወራው ነው የኔ stand ያለው ማለት ነው።
አሳየኝ።
አንተ ነህ claim እያረክ ያለው። ምን ብለህ አንድ ሰው ቀድሞ መጠመቅ አለበት ብሎ ክርስቶስ እያስተማረ ነው እያልክ ነው። እንደዛ ከሆነ ደግሞ የዚህን ክፍል አንደኛ በዚህ ደረጃ የተረጎመ commentary ካለ፣ ማብራሪያ ካለ ታሳያለህ።
ሚራክል፣ ያላልኩትን ብለህ እዛ ላይ መልስ ለመስጠት አትሂድ።
ቆይ mute አድርግ፣ ቆይ mute አድርግ እኮ mute አድርግ እኮ mute አድርግ።
ሚራክል No ያላልኩት ላይ እሺ፣ ጨርስ ጨርስና በኋላ መልሳለሁ።
እንዴ ያላልኩትን ይላል። ታዲያ ምንድን ነው የምንከራከረው? ህፃን ትሆናለን። አንደኛ ይሄ ክፍል
ስድቡን
የሚያወራው ቆይ እሺ አንዴ mute አድርግ እኮ አወራክ እኮ፣ እድል ሰጠው እኮ፣ አወራክ እኮ፣ አነበብክ፣ አወራክ።
ሚራክል ይቅርታና ተከባብረን እናወራ።
ስለዚህ ይሄን ክፍል በዚህ ደረጃ ትርጉም የሰጠ አካል ካለ ወይ theologian ካለ ወይ ማብራሪያ ካለ የ church አባትም ካለ እሱን አንደኛ ታሳየናል። ማስረጃ እንፈልጋለን። ይሄ ክፍል የሚለው ጥምቀት መቅደም አለበት ነው እያለ ያለው የሚለውን አንደኛ እሱን ትሰጠናል። ሁለተኛ ደግሞ ወንጌል ሳይሰማ ሳያምን የተጠመቀ ወይንም ያጠመቀ ካለ፣ ማለት ሐዋርያ ካለ፣ አንድን ሰው ወንጌል ሳይናገር፣ ወንጌል ሳይሰማ፣ በክርስቶስ ሳያምን ደቀ መዝሙርም የሆነ ሰው ካለ፣ አሁን እንዳልከው ማለት ነው። ግሪኩ ደቀ መዝሙር ነው የሚለው ካልክ አንድ ሰው ሳያምን ደቀ መዝሙር ይሆናል ወይ? ምኑ ነው ደቀ መዝሙር የሚሆነው? ሳያምን የተጠመቀ ካለ ይሄን application ኑን አሳየን እንጂ የልጅ ጨዋታ አታድርገው። ካልሆነ ሌሎችም ስላሉ ማድከም የለብኝም እኔ ከእንትኑ እወጣለሁ። ስለዚህ ሁለቱንም ነገር አሳየን ቶሎ በል።
እሺ፣ እንግዲህ ወንድሞቻችን መጽሐፍ ቅዱስን ከፍተው sola scriptura የሚያምኑ ናቸው። መጽሐፍ ቅዱስ ላይ መሞገት ሲያቅታቸው እኔ
እሱ ፖለቲካ አትስራ፣ አቁምና ስንቴ ከፈትኩልህ?
ምን አለበት ብትከፍተው?
ከፈለክ ራስህ ክፈተው።
እሺ በትልቁ አድርገኝ፣ በትልቁ አድርገኝ።
በትልቁ ትደረጋለህ። አንተ ራስህ ክፈተው። አድርጉት በትልቁ moderator ያላችሁ። ጥያቄን ደግሞ በስርዓቱ መልስ። ወደ አሕዛብ የሚሄዱት ለምንድን ነው?
ወደ አሕዛብ የሚሄዱት ለምንድን ነው ብሎ ነው የጠየቀን። ጌታችን ኢየሱስ ክርስቶስ እንዲህ ይላቸዋል። ይታያቸዋል አይደል? እንግዲህ በስልኩ ስለማነበው እንግዲህ ወደ ዓለም ሕዝብ ሁሉ ሂዱ። ለምንድን ነው የሚሄዱት? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው የእኔ ደቀ መዛሙርት አድርጓቸው። ምንድን ነው የሚለው መጽሐፍ ቅዱስ? ሂዱና በአብ
የሚያጠምቋቸው ሳያስተምሯቸው ነው።
አሳየኛ፣ አሳየኝ። እዚህ ጋር የት ጋር ነው የሚያስተምሯቸው? የት ጋር ነው አስተምሯቸው የሚለው? ታሳየኛለህ?
አንተ ንገረኝ እንጂ።
በትልቁ አድርገኝ መልሰኝ፣ ላሳይ መቼ እንደሚያስተምሯቸው። እሺ፣ ወደ ዓለም ለምንድን ነው የሚሄዱት አለኝ ወንድማችን። እንግዲህ ወደ ዓለም ሕዝብ ሁሉ ሂዱ። ለምንድን ነው የሚሄዱት? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው የእኔ ደቀ መዛሙርት አድርጓቸው ያዘዝኳችሁን ሁሉ እንዲፈጽሙ እያስተማራችሁ አጥምቃችሁ በአብ በወልድ በመንፈስ ቅዱስ ስም አጥምቃችሁ ደቀ መዛሙርቴ አድርጓቸው እያስተማራችሁ ብሎ ትምህርትን በኋላ ያመጣ በኋላ ያመጣዋል።
ኦ በአንተ አባባል ምንድን ነው?
እኔ እዚህ ጋር የምወያየው ስም አንዴ እንዴት ነው የተጻፈው የሚለውን ነው።
ቆይ ቆይ ሰማው እኮ አንተን። በአንተ አባባል አሁን አንተ የተጻፈው እንደተጻፈው ነው ብለሃል።
በእኔ አባባል አይደለም፣ በጌታችን በኢየሱስ ክርስቶስ
ቆይ ስማኛ፣ ሰማን እኮ አንተ ሰማን። እንዳንተ አረዳድ እንደ ስፒሮስ አረዳድ ምንድን ነው? አንድን ሙስሊም አምጥቼ ጎትቼ ውሃ ውስጥ ካስገባው በኋላ ገና አስተምረዋለሁ። እንደዛ ነው አይደለ?
ብያለሁ። እኔ አላልኩ። እኔ ያላልኩትን ትተህ አላልኩም።
እንዴ አልክ እኮ ወደ አሕዛብ ወደ አሕዛብ አልክ እኮ፣ አጥምቃችሁ አስተምሩ እኮ ነው እያልክ ያለው።
ጌታችን ጌታችን ነው ያለው፣ እኔ ነኝ አይደለም ያልኩት። እሺ እኔ ልጠይቅህ እኔ ልጠይቅህ እኔ ልጠይቅህ፣ ጌታችን ኢየሱስ ክርስቶስ እዚህ ጋር ማቴዎስ 28 ላይ ወደ ዓለም ሂዱ ብሎ ምን አድርጉ ነው ያለው?
ጌታችን አላለም። ወደ ዓለም ሁሉ ወደ አሕዛብ ሁሉ እንዲሄዱ ነው እንጂ።
ማቴዎስ 28 ላይ
ወደ ዓለም የሚሄዱት ስማኛ፣ ወደ ዓለም የሚሄዱት እንዲያስተምሩ ነው። ካስተማሩ በኋላ ነው የሚጠመቁት።
የት ጋር? የቱ ጋር? ቁጥር ስንት ጋር? ማቴዎስ 28 ቁጥር ስንት?
ቁጥር ስንት ጋር? ሂድ ማርቆስ 16 15።
ማርቆስ ላይ አይደለንም፣ ማቴዎስ ላይ ነን። ማርቆስ ላይማ እኔም እነግርሃለሁ።
እንዴ ለምን ለምን እንደሚሄዱ አይደል እንዴ የጠየከኝ?
አይደለም፣ ማቴዎስ 28 ላይ ቅድመ ተከተሉን ነው እያየን ያለ ነው።
እንግዲህ አላቸው ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ብሏል።
የት ጋር? ማቴዎስ 28 ቁጥር ስንት ጋር ነው?
ማርቆስ 16 15 ወደ ዓለም ለምን ይሄዳሉ ነው አይደለ?
ማቴዎስ ማቴዎስ ላይ ነው የጠየኩህ። ማቴዎስ ማርቆስ ላይ በአብ በወልድ በመንፈስ ቅዱስ አጥምቁ የሚልም የለም። እሱን እናየዋለን።
እኔ ስለ ጥምቀቱ አይደለም፣ ወደ ዓለም ለምን ይሄዳሉ አልክኝ።
እኔ የጠየኩት
ወደ ዓለም የሚሄዱበትን ምክንያት ነው እየነገርኩ ያለው።
አይደለም ማቴዎስ 28
አንተ ደግሞ አንተ ደግሞ
እሺ እሺ
ማቴዎስ 28 ላይ ነው የጠቀስኩ የጠየቅኩ
ሳያምኑ ዝም ብለህ አሕዛብን pick up አድርገህ አምጥተህ ውሃ ውስጥ አስገባ እያልከኝ ነው።
አይደለም አላልኩም። ኦርቶዶክስም አታደርግም፣
አላልክም?
Please ዳጊ
ፕሮቴስታንትም እንደዛ አያደርግም።
አላልክም?
የቅድሙን ያቀርብ። ቆይ
ማቴዎስ ላይ ጌታችን የኢየሱስ ክርስቶስ የተናገረውን ብቻ ነው እንጂ ያወራሁት። እንደዚህ አድርጉ፣ እስላምን አምጥታችሁ አጥምቁ፣ በግድ በግድ ትላልቅ ሰው በግድ አይጠመቅም።
ስፔሮስ ዳጊ
ፍቃድ ያስፈልጋል፣ መማር
አየህ ስፒሮስ
የቅድሙን እንደገና ያቀርብና እናወራለን።
ያስፈልጋል።
ስፒሮስ አየህ፣ ምንም ውሃ የሚያነሳ ነገር አይደለም እየነገርከኝ ያለው።
እኔ ጌታ
ምክንያቱም አንተ እንዳንተ አባባል ከሆነ ማንኛውንም ሰው አንስቼ pick up አድርጌ አምጥቼ ውሃ ውስጥ አስገባ እያልከኝ ነው።
አላልኩም።
መጽሐፍ ቅዱስ ግን
እሱ ትምህርት በኦርቶዶክስም የለም፣ እኔም እንደዛ አላምንም። እኔ እዚህ ጋር ስማኝ ስማኝ፣ እኔ እዚህ ጋር ልጨርስ
ታዲያ ካላልክ ምንድን ነው አብራራ የምትለኝ? ሳታስተምር ሳታሳምን anybody ን አምጥተህ pick up አድርገህ ውሃ ውስጥ ጨምር እያልከኝ ከዚህ በላይ እንዴ ተው እንጂ።
አላልኩም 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 አላልኩም። በነገራችን ላይ እኔ ኢየሱስ ክርስቶስ አይደለም እንደዚህ ብዬ አላዝም። ግን እኔ እዚህ ጋር የምከራከረው ኢየሱስ ክርስቶስ ምንድን ነው ከአፉ የወጣው ምንድን ነው ያላቸው የሚለውን ቀጥታ እንዴት ነው የተቀመጠው ነው። በተግባር እንደዛ እንዴት ነው ያደረጉት፣ እሱን እንዴት ነው የሚፈታው? መጽሐፍ ቅዱስ እንደዚሁ እንደወረደ አይደለም የሚፈታው።
በቃሽ።
ግን እንደወረደ አዎ፣ እሱን እኮ እንተማመናለን።
እንደወረደ ካልሆነ እንደወረደ ካልሆነ ስፒሮስ ስማኝ፣ አንተ አሁን አንተ አሁን
ማመን ያቃታችሁ ግን የተጻፈውን ነገር ማመን ኧረ ላውራ የተጻፈውን ነገር የተጻፈውን ነገር ነው ማመን ያቃታችሁ።
አንተ ነህ ማመን ያቃተ፣ አንተ ነህ ማመን ያቃተ። አሁን ብዙ ክርክር ከአንተ ጋር አያስፈልግም።
እሺ በቃ ጨርሻለሁ።
በመጽሐፍ ቅዱስ ሐዋርያቶች
እኔ ጨርሻለሁ። በቃ
ሳያስተምሩ ያጠመቁበትን አሳየኝ እስኪ።
አብነት እቤቴ ናና እናንተ ስጨርሱ ከፈለክ በውስጥ ላክልኝና ከፍቼ ልብ እንደ ልብክ እንድታወራ ፈቅጄ ይህንን ነገር አስተምርሃለሁ። እኔ እንደዚህ አይነት እምነትም የለኝም።
Thank you። እግዚአብሔር ይስጥ፣ እግዚአብሔር ይስጥ።
አንተ እንደምትሉት እናንተ እንደምትሉት የለኝም። የኔ ሙግት ጌታችን ኢየሱስ ክርስቶስ ምንድን ነው ያለው?
አይ አይ
ቅድመ ተከተሉ። ለምሳሌ miracle ም ሲል ነበረ። እኛ በቅድመ ተከተል አናምንም። እንዴት ነው በተግባር ያደረጉት? እሱን ነው የምናየው። ለምሳሌ በአብ በወልድ በመንፈስ ቅዱስ አጥምቆ ሲል አብ ከወልድ ይበልጣል፣ ከመንፈስ ቅዱስ ይበልጣል፣ ወልድ መሀል ስለሆነ ከመንፈስ ቅዱስ ይበልጣል። እንደዚህ የለም። እዚህ ጋር የመጣሁት መጀመሪያ እምነት ይቀድማል ብላችሁ ማርቆስ ላይ ጠቅሳችሁ ልጆችን ስለምትሉ ነው። ሁለቱም ተቀምጧል ለማለት ነው እንጂ እኔ ትላልቆችን በግድ አጥምቁ፣ ሳታስተምሩ አጥምቁ፣ እንደዚህ አይነት ትምህርት የለም፣ በክርስቲያን የለም፣ ኦርቶዶክስም አታስተምርም። ባጭሩ አመሰግናለሁ።
እሺ ወገኖች እንደው እንደምንም ልሞክር፣ ጉሮሬ ትንሽ እንትን ብሎኛል። ተባረኩ ወንድሞች። ስፒሮስም I don't know ይሄ ክፍል ለምን እንደሚያጨቃጭቅ ወገኖች፣ በአንደኛ በግልጽ ተቀምጦ ዳግሻ ያስቀምጠውን ጽሑፍ አንብባችሁታል። እኔ የዚህ መጽሐፉን አውጥቼዋለሁኝ። ዳጊ እስቲ እንደገና።
ኤርሚዬ አቤት።
አቤት። አንተ ያስቀመጥከውን ጽሑፍ አንብበውታል?
እሺ ምንም እያነበብኩ ያው ከቸርቹ ጋር እየተጣላ ነው ስፒሮስ። እንግዲህ ለነገሩ ቸርቹ አይደለም።
አንብቤዋለሁ ኤርሚ፣ አንብቤዋለሁ።
እና
አንብቦታል። አንብቤዋለሁ ሳይሆን አንብቦታል። እሱን ግን ወደ መጽሐፍ ቅዱስ አምጣና አሳየኝ ስለው እንትኑን ወደ ሌላ ሰው አቀባበለው።
ይሄ እኮ መጽሐፍ ቅዱስ
ትኩስ ድንች ስለሆነ ለሌላ ሰው ሰጠ። ማውራት አልፈለግም ከኔ ጋር።
ይሄ እኮ መጽሐፍ ቅዱስ እኮ ነው። ወዴት ወደ መጽሐፍ ቅዱስ ያመጣዋል? ይሄ እኮ ራሱ መጽሐፍ ቅዱስ እኮ ነው ያወጣው።
ይሄ መጽሐፍ ቅዱስ ነው። የቱ ጋር ነው ኢየሱስ ክርስቶስ እምነትን ያስቀደመው? እዚህ ታሳየኛለህ ኤርሚ?
ይኸውልህ ይሄ እኮ መጽሐፍ ቅዱስ ነው።
ማቴዎስ 28 ላይ በፈለግከው ቋንቋ አምጣና በአብ በወልድ በመንፈስ ቅዱስ የሚለውን ከትምህርት በኋላ ያመጣው።
ቴሌቪዥን አለ ይመስለኛል፣ ድምፅ ሲቀንሰው ቴሌቪዥኑ። ይሄ እኮ መጽሐፍ ቅዱስ ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጠቀምበት ወንጌል ቅድመ ተከተሉን ጠብቆ ማለት ነው። ማቴዎስ፣ ማርቆስ የአራቱ ወንጌላት ማለት ነው። ይሄ ስፒሮስ እኮ ፊት ለፊት
አንድምታ ነው አይደል? አንድምታ ነው። አንድም እንደዚህ አንድም እንደዚህ ታዲያ።
ወንጌሉ ወንጌሉ የአንድምታ ትርጓሜ ማለት ነው። የአንድምታ ትርጓሜውን እኮ ሲተረጉሙት ቁጥር በቁጥር ነው የሚተረጉሙት። ቁጥር በቁጥር ሲተረጉሙ ቁጥር 19 ላይ ያሉትን ይኸው እዚህ ማለት ነው። ቁጥር 19 ላይ ሁሩ ወመሃሩ ኩሎ አሕዛብ ብለው አራት ነጥብ ከዘጉ በኋላ ማርቆስ 16ን ጠቀሱና ሄዳችሁ ሰውን ሁሉ አስተምሩ፣ ከዛስ ስታጠምቋቸው በአብ በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ አጥምቋቸው አሉ። እንግዲህ አንተ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቃውንት አትበልጥም። እታቻውን በጣም ብዙ ኦርቶዶክሳውያን፣ ቆይ አንዴ ልጨርስና እሰጥሃለሁ። እታች ያላችሁ ኦርቶዶክሳውያን ብዙዎቻችሁ ከገባው እንኳን በኋላ ስትጽፉ እያየሁ ነበር። ወንዳታ ስፒር አሻሃቸው፣ ጨመቃቸው፣ እኛ ቤተክርስቲያናችን እንደዚህ አትልም ስትሉ ነበር። በታች ስትተረተሩ ማለት ነው። እኔ እዚህ በጣም እየሳቅኩ ነበር የምሰማው በእነኛ ታች comment ላይ በሚጽፉት ማለት ነው። ስፒሮስ ውስጥ ገብቶ ነው የሚነጋገረው። ያው ቤተክርስቲያናችሁ ግን ሄዳችሁ በመጀመሪያ ምን በሉ ብላ ትላለች፣ አስተምሩ። በመጀመሪያ ትምህርት ነው እያለች ነው ኦርቶዶክስ።
እሺ፣ አሁን ወደ ኢየሱስ ክርስቶስ አምጣና ይሄንን የተናገረበትን ቦታ ታሳየኛለህ። ጌታችን መጀመሪያ አስተምሩ ከዛ አጥምቁ የሚለውን ታሳየኛለህ።
ይህንን መሐመድ
ማቴዎስ 28 ላይ።
እንቀጥላለን። አዎ፣ ይሄንን ግን ማን ነው ያለው? መሐመድ ነው እንደ ያለው? ይሄንን ኢየሱስ ክርስቶስ አይደል እንደ ያለው?
አይ፣ የኢትዮጵያ ኦርቶዶክስ ነው። እኛም እንትን ላይ ባመጣልህ አንድምታ ላይ ላሳይ ይችላል። እሱ ችግር የለብኝም።
ሁሩ ወመሃሩ ያለው ታዲያ ማን ነው?
ጌታችን ኢየሱስ ክርስቶስ ያለው ይሄንን ነው። ይሄንን አሁን አምጣና እንግዲህ በዚህ በአንድምታ አይደለም ኢየሱስ ክርስቶስ የሚመዘነው፣ በኢየሱስ ክርስቶስ እ?
ስፒሮስ እየተደማመጥን please፣ ከኔ ጋር እንቀጥላለን።
እሺ።
ያስኬደኝ ያለ እንቀጥላለን። ግን ይህንን ኢየሱስ ክርስቶስ ያለውን አምጣት በለኝ። ይህንን እኮ ያለው ኢየሱስ ክርስቶስ ነው። ሁሩ ወመሃሩ ያለው ኩሎ አሕዛብ ብሎ ያለው ወደ አሕዛብ ሁሉ፣ ወደ አሕዛብ ማለት nation ማለት ነው። ወደ አሕዛብ ሁሉ፣ አዎ፣ ሂዱ ወደ አሕዛብ ሁሉ ነው።
nation።
ሁሩ ወመሃሩ ብሎ ሲል ሂዱ ነው ያላቸው። ሂዱ ካለ በኋላ ግን የኦርቶዶክስ ሊቃውንት እዚህ ጋር የተረጎሙት ትርጓሜ በትክክል ነው ቅድመ ተከተሉን ያስቀመጡት ማለት ነው። ልክ እንደ ማርቆስ 16 ቁጥር 15 ጀምሮ ባለው ላይ ማለት ነው። አይ ከማቴዎስ ወንጌል አሳየን ብለህ የምትል ከሆነ፣ ባለፈውም ስናገር ምናልባት ሰምተህ ከሆነ፣ የማቴዎስ 28ን ከመተርጎም በፊት ቁጥር 19 እና 20ን
10 ላይ እንዳትሄድ ይቅርታ አድርግልኝና የዛኑ ቀን ተከፍቼ ትልቅ ስህተት የሰራከውን አሳይቻለሁ።
ለምንድን ነው የማልሄደው? ለምንድን ነው የማልሄደው?
እዛ ጋር ሂዱና ወንጌል ስበኩ አጥምቁ አይልም።
ማንም አላሳየም። Brother ስፒሮስ እየተደማመጥን
እዛ ጋር ችግር የለብኝም። 10 ላይም ብንሄድ 25 ላይ እንደሌለ አመንክልኝ ማለት ነው።
ስፒሮስ እንደማመጥ እባክህ እንደማመጥ።
ተባረክ። እሺ።
አንተ ሲጀምር ይኸውልህ እኔን በመጽሐፍ ቅዱስ ስህተቴን አንድ ቦታ አሳይተኝ አታውቅም።
እሺ ክፈተው፣ ክፈተው 10ን።
ቆይ፣ እንደማመጥ ማለት እስኪ እኩል አታውራ።
እንደውም እድል ከተሰጠኝ ማቴዎስ 10ን ክፈትልኝ።
ጀመረህ እንግዲህ ይኸውልህ፣ ጀመረህ።
እስኪ እኩል አታወራ please፣ እኩል አታወራ። እደግመዋለሁ። ስፒሮስ የሚባል ቢያንስ ወደ 8 ዓመት ነው የምንተዋወቀው። በመጽሐፍ ቅዱስ ላይ ኤርሚያስ ተሳስቶ ስህተቱን ያሳየበት ቀን የለም። ዝም ብለህ ተራ ፖለቲካ አትስራ። ይሄ ማለት እባክህ እባክህ እንደማመጥ እባክህ እንደማመጥ እባክህ እባክህ ልለምንህ እባክህ የአንተ ችግሩ አለመስማትህ ያለመስማትህ።
ላሳይክ ኤርሚ፣ ይቅርታ አድርግልኝና ላሳይክ፣ አንድ ቪዲዮ አለኝ ላሳይክ። ስለምትዋሽ ነዋ። ይቅርታ አድርግልኝና
እንደኔ ልጆች አሉ፣ የህፃናት ድምፅ ይሰማል እና አንደኛ አለመስማት እንትን ቅድመ ተከተል ተራ ጠብቀህ አታወራም። የተግባቦት ህግ የለህም። ሲጀምር ደግመዋለሁ። በዚህ ክፍል ላይ አንተ ማቴዎስ 28 ከ19 እና 20 እሱን ቅድመ ተከተል ነው ብለህ አይ ኤርሚያስ ተሳስተሃል ብለህ ስህተቴን ያሳየህበት ቀን የለም። ከዛ ይልቅ ቁጭ አድርጌ አስተምሬ አስወጥቻለሁ ማለት ነው። አዎ ስህተቴን አሳይተኸኛል። በባለፈው ማቴዎስ 28 ላይ ሄጄ ቁጥር 18 ጀምሮ ልዋኝ ልጋልብ ብዬ ስል ና ተመለስ ብለህ አውዱን ጠብቀህ ከተረጎምክ ማቴዎስ 10 ላይ ነው የሚጀመረው። ከ1 ጀምሮ ነው። ማቴዎስ 28ኛውን ምዕራፍ ለመተርጎም ቢያንስ 28ቱን ምዕራፍ እንደሚገባ ማጥናት አለበት። የኢየሱስ ትእዛዝ የቱ ጋር ነበር የላካቸው? ሂዱ ብሎ ሲል ለወንጌል ስብከት የቱ ጋር ነበር የላካቸው? ከየት ነው የጀመረው ብሎ ሲል ከኢየሩሳሌም እንጀምራለን ማለት ነው። ከኢየሩሳሌም ጀምሩ ያላቸው ከኢየሩሳሌም ስለሆነ ወደ ጠፉት ሁሉ ሂዱ ብሎ ስላለ፣ ስለዚህ ማቴዎስ 10 ላይ እንሄዳለን። ወንድምነት ትልቁ ላይ አድርገህ ብትከፍትልኝ ደስ ይለኛል፣ መጽሐፍ ቅዱስ ካለ ማለት ነው።
ቆይ ቆይ፣ ወደዛ ሳንሄድ በፊት እንግዲህ ማቴዎስ 10 ላይ ትልቁ ተልእኮ አለ እያለ ነው ወንድማችን።
No, እሄዳለሁ እሄዳለሁ እሄዳለሁ። አዎ እሄዳለሁ። Mute አድርገውና ልጨርስ።
ወንጌልን ስበኩ ብሎ ነው የላከው ማቴዎስ ማቴዎስ 10 ላይ ስማኛ ስማኝ
አድምጠኝ፣ እሄዳለሁ አልኩህ። ልብ በል ነው አሁን ቆይ ድጋሚ ልሳሳት ለአንተ እንደምትለው
አይ ችግር የለም ኤርሚ፣ እዛ ከምትሄድ ማርቆስ 16 ይቀል ነበር።
ለምን አንተ አይደል አንተ አይደል አንተ አይደል አንተ አይደለም አንተ አይደለም ትእዛዝ የምትሰጠኝ አንተ አይደለም ትእዛዝ የምትሰጠኝ እኮ ልሂድና ላሳይና ለህዝቡ ከዛ እሰጥሃለሁ።
ትልቁ ተልእኮ እሱ ስለሆነ ግን እድል ስጠኛ ላውራ የተናገርከውን ነገር
ዝም በልና ቢያንስ
ችግር የለም። አስወራኛ አስወራኝ።
ሶስት ሶስት ደቂቃ ስጠኝና ሶስት ወዳጄ
ማቴዎስ 28 ላይ እንደሌለ አዎ እንደሌለ በቃ ስላረጋገጥክልኝ በቃ
አንዴ ቤቱ እንዳይዘጋ ቢኒ ድምፁን ማሰማትም
ስፒሮስ ልብ በል ልብ
ሚሽነሩ
አለበት።
በል።
አንዴ አንዴ ስፒሮስ ቢኒ ድምፁን ካላሰማ ታውቃለህ፣ ከቅድም ጀምሮ ድምፁን ስላላሰማ ሊዘጋ ነው ቤቱ።
እኔን
አንደኛ ቅድም ኮፒ አርጉልኝ tap tap አርጉልኝ ብሎ በውስጥ ደውሎልኝ ነበር። ማውራት ራሱ mic ኡን ራሱ መክፈት አልቻለም host ኡ እና እባካችሁ አንዴ tap tap አድርጎ share አድርጉ።
ለምንድን ነው ግን ወገኖች ግን ለምንድን ነው ወገኖች አሁን ወንድምነት እንግዲህ ቢኒ መናገር ካልቻለ ሪፖርት አለበት ማለት ነው።
ኤርብዬ ቀጥል።
እዚህ አሁን 369 ሰው አለ። በወንጌል የምታምኑ ወንድሞች አሁን ምን ያደርጋል? አሁን ደጋግማችሁ comment ብትጽፉ ወንድሞች፣ ኧረ እባክህ ስፒሮስ፣ ኧረ እባክህ እስኪ ቆይ ሰውን እንኳን ላውራ።
እዚህ ነገር ላይ አንድ ነገር ልበልና ኤርሚ እዚህ እንትን የሚያደርጉት ላይ ነው።
ኧረ እባክህ እባክህ እንደው በጉልበት አምላክ ሰውን እንኳን ማስታወቂያ ልናገርበት እንደው እባክህ።
ቢኒ ላይ ሪፖርት ስለሚያደርጉት ኦርቶዶክስ ልናገር።
Okay፣ እነሱ ተዋቸው ተዋቸው፣ ስፒር
No ትክክል አይደለም።
ያው እያደረጉብን አይደል?
ትክክል አይደለም።
Thank you.
የፈለገ እኛ የምናምነው አለ እነሱ በዚህ አይደለም ካረጉ ብዙ ሰዓት ስለተቆየ ይሆናል። እርግ ግን ካረጋችሁ ትክክል አይደለም። ይሄ ፍራቻ ነው የሚያሳየው እንጂ ይሄ ሌላ ነገር እንትን አይደለም። አታድርጉ። ማንንም ማንንም አይደለም። እነ ቢኒ በኢየሱስ ክርስቶስ ያምናሉ ፕሮቴስታንትን፣ እስላምን እንኳን አታድርጉ። ሪፖርት በማድረግ ሳይሆን በሀሳብ እንሞግት። ይህንን ለመናገር ነው።
እሺ Thank you።
ቀጥል።
እሺ ስፒር፣ እቺ የቲክቶክ thank ተቀጥል።
የእኔ ሙግት ትላልቆቹን እየወሰዱ አጠመቁ አይደለም። ቅድመ ተከተል ከሄድን ማርቆስ ላይ እምነት ይቀድማል ለትላልቆች ስለሚናገር፣ እዚህ ጋር ደግሞ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሎ ጥምቀት ይቀድማል። ቅድመ ተከተሉን ብቻ ነው እኔ እየተወያየሁ ያለሁት። ማቴዎስ 28 ላይ ስለሌለ ወደ ማቴዎስ 10 መሄድ እንችላለን። ማቴዎስ 10 ግን ስለ ወንጌል ሂድና ወንጌልን ስበኩ ነው የሚለው። ወንጌል ምን ማለት ነው? ኢየሱስ ክርስቶስ ሳይነሳ ሳይሞት ሳይቀበር ሳይነሳ ወንጌል አለ ወይ? ምንድን እዛው ማቴዎስ 10 ላይ ከመጀመሪያው ምን አድርጉ ብሎ እንደላከው ይናገራል። እኛ እያወራን ያለው ስለ ታላቁ ተልእኮ ነው። ታላቁ ተልእኮ ማርቆስና ማቴዎስ ላይ አለ። ሁለቱም አለቅ። እምነት ይቀድማል፣ ጥምቀት ይቀድማል። እንዴት ነው የምናስታርቀው? በተግባር እንዴት ነው ሐዋርያቱ የሚለው እሱ ሌላ ታሪክ ነው። በእሱ ላይ ምንም የሚያከራክረን ነገር የለም።
ለምን እኔ እስላሞቹን ውሰዱና ትላልቆቹን አጥምቁ በግድ ሚል እምነት የለንም። ቤተክርስቲያንም አታደርግም ይሄን ነገር። እኔ ጌታ ከአፉ የወጣው ነገር ምንድን ነው የሚለውን ነው በቅድመ ተከተል እሱ ላይ ብቻ ነው በተቀመጠው በቋንቋው ነው ያወራሁት።
ብሩክዬ አንድ ቁጥር ጻፍልኝ። እሺ ብሩክ አንድ ቁጥር ጻፍልኝ። ላገኝ አልቻልኩም።
አመሰግናለሁ።
ወይ comment ወይ አንድ ቁጥር ጻፍልኝ። ብሩኬን መሳብ አልቻልኩም።
ስፒር ግን ቅደም ተከተሉ
እሺ
ብሩኬ አንዴ ከስር አንድ ቁጥር ጻፍልኝ ካለህ የምትሰማኝ
እንደዛ ከሆነ መከለል መደረግ አለበት የለበትም ብለህ ታስባለህ?
ወንድም
ምን አልክ?
እሺ
ቅደም ተከተሉ ጥምቀት ከሆነ ኢየሱስ ካስተማረ መተግበር አለብን የለብንም?
No፣ መተግበር የለብንም። ለምን ይሄንን ሲናገር ሐዋርያቶቹ እንዴት እንትን እንዳላቸው እነሱ ያውቃሉ።
ኢየሱስ ቆይ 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 ኢየሱስ ቆይማ brother
እነሱ ተረድተውታል።
ቆይ፣
ቆይ ቆይ ኢየሱስ አስቀድማችሁ አስጠምቁ ብሎ የእሱን ትእዛዝ
አውዱን ተረድተውታል እነሱ እንትን ጌታችን ኢየሱስ ክርስቶስ ሂዱና ትላልቆቹን ቅድመ ተከተሉ ላይ ነኝ እኮ እኔ።
ስለዚህ አውዱን ከተረዱ ታዲያ ለምንድን ነው የምታደክመን? ለምንድን ነው የምታደክመን ታዲያ?
እንደዛ አድርጉ። ቤተክርስቲያንም ኦርቶዶክስም የትኛውም ኦርቶዶክስ አታምንም እንደዚህ። እኔ የተጻፈው ነገር
ቆይ የተጻፈው ነገር
ቅድመ ተከተሉ ነገር
ኢየሱስ እያዘዛቸው ነው አይደለ? እያዘዛቸው አይደለ?
ሚራክል ወንድምነት እንደዚህ ያስቀምጥልን፣ እንደዚህ ያስቀምጥልን።
አዎ ጌታ ኢየሱስ አዎ።
በራሱ ራሱን ስፒርን ጠይቀኑ ስፒሮስ ራስ መልስልን በራስ አንደበት ማለት ነው። ጌታችን ወደ ዓለም ሁሉ እንዲሄዱ ለሕዝብ ሁሉ ወንጌል እንዲሰብኩ ትእዛዝ የሰጠው ስንት ጊዜ ነው?
አንድ ጊዜ ነው።
ሁለት ጊዜ አይደለም አይደል?
አይደለም። ትልቁ ተልእኮ አንድ ጊዜ ነው። ማቴዎስ እዛ የነበረ እሱን የሰማው፣ እነ ማርቆስ ደግሞ ከሐዋርያት ሰምተው ጽፈዋል።
Okay። ስለዚህ አንድ ጊዜ ምንድነው የሆነ ጫጫታ አለ። ቲቪ ከሆነ ቀንሰው please። ቲቪ ከሆነ ቲቪውን ቀንሰው፣ ምናልባት ከልጆች ጋር እንደሆነ።
ከሆነ እሺ mute አደርጋለሁ።
Okay። ስለዚህ ስንት ጊዜ ነው ትእዛዙን የሰጠው? አንድ ጊዜ ነው። በዚህ ተስማምተናል። Okay። አሁን መልሼ የምጠይቅህ ወደ ጠፉት በጎች ወደ አይሁዳውያን ሲሄዱ በመጀመሪያ ምንድን ነው ያደረጉት? ወደ አሕዛብ ሲሄዱ መጀመሪያ ምን አድርጉ ነው ያላቸው?
እሱ ታላቁ ተልእኮ ሳይሆን ያው አጋንንትን ለመፈወስ ልክ የዮሐንስ ጥምቀት ልባቸውን እንዲያዝ መሲሁን እንዲቀበሉ ልባቸውን ለማዘጋጀት ነው እንጂ ስለ ወንጌል አይደለም። እዛ ጋር
Okay፣ ስለ ወንጌል አይደለም። ወደ አይሁድም ሄደው በመጀመሪያ አጋንንት አስወጡ ነው ያለው እንጂ ስለ ወንጌል አይደለም ብሏል ስፒር። እንግዲህ አንዳንዴ ሰው እየደከመው መጽሐፍን ሲያነብ
ማቴዎስ 10 ላይ ነው አይደለ?
እኔ brother
ሳይሰቀል ሳይነሳ በፊት ያለውን ነገር በእሱን ነው ያወራሁት። አሁን እሺ፣ ስለ እሱ ነው ያወራሁት እኔ።
ጥያቄ
ቀጥል።
ጥያቄ ጠየቅኩ። ጥያቄውን መልሰህልኛል በተገቢ ማለት ነው። ስለዚህ ካሜራ መክፈት
እሺ፣ እኔም ጠይቃ ቆይ አንዴ እስከምታወጣ ኤርሚ መጠየቅ ይቻላል
አውጥቻለሁ። አውጥቻለሁ brother።
እኮ በኋላ ግን መጠየቅ ይቻላል። እኔም ከአሁን እሺ፣ ችግር የለም ጨርስና እጠይቃለሁ።
ትችላለህ። የፈለግከውን በማነብበት ላይ ትጠይቃለህ የፈለግከውን ማለት ነው። Okay።
በምን እሺ፣
ማቴዎስ ወንጌል ማለት ነው። ማቴዎስ ወንጌል 28 ምዕራፍ አላቸው አይደል? ስፒር mic ን ከፍተህ እናውራ።
28 ምዕራፍ አላቸው።
ስታነብ ከምዕራፍ 28 ቁጥር 19 ነው የምትጀምረው ወይስ ከምዕራፍ 1 ነው የምትጀምረው?
አዎ፣ ስለ ታላቁ ተልእኮ 28 ላይ ነው። ከተነሳ በኋላ የተነገረው ነገር ነው። በምድር እያለ አስጨርሰኛ።
የኔ ጥያቄ ስለ ታላቁ ተልእኮ፣ ታናሹ ተልእኮ፣ መካከለኛው ተልእኮ ምናምን ነገር አይደለም።
ከዛ በፊትማ አስተምሯቸው የሄዱ እንትን 12ቱን ሰባዎቹንም ይልክ ነበር። ስለ እሱ አይደለም ማውራው።
ማቴዎስን ስታነበው ነው ያልኩ። መጽሐፉን በመጽሐፍ ደረጃ ስታነበው ከምዕራፍ 28 ነው የምትጀምረው ወይስ ከምዕራፍ 1 ነው የምትጀምረው? ማቴዎስን ለማጥናት ስትፈልግ
አሁን እያጠናን አይደለም እኮ፣ ርዕሳችን በአንድ ነገር ላይ እየተወያየን ነው እኮ።
እኔ
ልመልስልህ።
የጠየቅኩህን መልስልኝ።
አሁን ስለ ጥምቀት ስለ ታላቁ ተልእኮ አስጨርሰኛ።
ስታነብ Brother ወዳጄ፣ እኔ ስታነብን ወይ ስታጠና ማቴዎስን እንደ ወንጌል
እያጠናን አይደለም። አሁን በአንድ ርዕስ እየተወያየን ነው።
እኔ የቤትህን የጠየቅኩህ እኔ እያጠናን አለ። አቤቱ ጌታዬ ሆይ፣ ስፒሮስ የሚባለውን ሰው ፈውሰው ጌታዬ ወይ ምንም መስማት የማትችል፣ ሰምተህም የተጠየቀው መመለስ የማትችል።
አይ
አሁን እኛ ወንጌሉን እያጠናን ነው አልኩ አይደለም። በቤትህ ነገሩ አታጠናም። አንተ በቤትህም አታነብምም አታጠናምም፣ ታስታውቃለህ። እኔ የጠየቅኩህ ልብ በል።
ችግር የለም ጨርስ።
እሺ mute አድርገህ
ወደ ጥያቄው።
Mute አድርገህ ስማኝ። በመድኃኒዓለም በመድኃኒዓለም ወንድሞቼ፣ እኔ በቤቴ መጽሐፍ ቅዱስ አነባለሁ። ይህ የአብርሃም አምላክ ምስክር። ካነበብኩ በኋላ በግሌም ደግሞ አጠናዋለሁ። በማጥናት ደረጃ ማለት ነው። ማንበብ ሌላ ነው፣ ማጥናት ሌላ ነው። ወንጌሉን ስታነበውም ማቴዎስን ከምዕራፍ 28 ነው የምጀምረው ወይ ከምዕራፍ 1 ነው ብዬ ጠየቅኩት። አይ ታላቁ ተልእኮ፣ ታናሹ ተልእኮ፣ መካከለኛው ተልእኮ እዛ ጋር ወጥቶ በጓዳ ሲልካቸው፣ በፊት ለፊት ሲልካቸው እኔ አልጠየቅኩም። የጠየቅኩህ መጽሐፉን በእርግጥ አላጠናውም። በእርግጥ ማቴዎስ 28ን 28ቱን ምዕራፍ አንብበህ የጨረስክ አይመስለኝም። የጠየቅኩህ ጥያቄ አሁን መልሼ ልጠይቅህ። ማቴዎስ ወንጌልን ሙሉን አንብበው ታውቃለህ ወይ?
Okay፣ በደንብ ያነበብኩት ማንበብ ሳይሆን በደብተር እንኳን ጽፌዋለሁ። በደብተር ሙሉ ሙሉ አዲስ ኪዳንን ገና ትምህርት ቤት እያለን ለምን የተማርኩበትን እነግርሃለሁ። ግን አሁን አንድ ጥያቄ ልጠይቅና ርዕሳችን የስፒሮስን እውቀት ኧረ እኔም አልጨረስኩም አልጨረስኩም።
በቃ ችግር የለም፣ ችግር የለውም። ኧረ ቆይ፣ ኧረ ቆይ፣ አልጨረስኩም። በጌታ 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 ጨረስ።
እኔ የስፒሮስን
ጥያቄ ለጥያቄ መልስ
ከርዕሱ ርዕሱ አትውጣ ኤርሚ።
እኔ አልወጣሁም አልወጣሁም።
ለዚህ ነው አሳጥረው ያልኩህ።
ማቴዎስ ወንጌል ላይ ነኝ ያለሁት።
አሁን ትንሽ ቆይተህ ብሉይ ኪዳን ላይ ትገባለህ።
አድምጠኝ። እኔ አልወጣሁም።
ቀጥታ በምንወያየው ነገር ቀጥል ቀጥል ቀጥል።
አይዞህ አልወጣሁም። እኔ አዲስ ኪዳንና ብሉይ ኪዳን ኧረ በመድኃኒዓለም ስፒሮስ እንደው በመድኃኒዓለም
ችግር የለም ቀጥል ቀጥል። ቀጥልና አሳጥረውና በእንትኑ ላይ እንወያይ።
ኧረ ግድል አንተን አላሳጥር ያልከው እኔ ጥያቄ አጭር ነች። አንተ ግን ብሉይ ኪዳን ትገባለህ እንትን ትላለህ እንዴ? የትም ልግባ የቅዱሳት መጽሐፍት ነው። ግን እኔ አዲስና ብሉይ እስኪ mute አድርገው እንደው እባክህ ስፒር እንደው በጌታ እንኳን አይደለም ብሉይ ኪዳን ላይ ልሄድ አዲስ ኪዳን ላይ እንኳን ሌሎቹ መጽሐፍቶች እንኳን አልጠቀስኩኝም። ማቴዎስ 28 ነው ያነሳው፣ ቁጥር 19ና 20 ነው ወንድሞችም ቀድም ሲያወሩት የነበረው። ስለዚህ የግድ ወዴት መሄድ አለብን? የማቴዎስን ምዕራፍ 28 የመጨረሻው ቁጥር ምዕራፍ የመጨረሻው ቁጥሮች ሁለት ቁጥሮችን አንብበህ ይያዝልኝ ቤቱ አይባልም። Okay፣ ስተረጉም ማቴዎስ 28 ምዕራፍ አለው፣ 20ኛው ቁጥር ላይ ያልቃል። ስለዚህ 19ና 20ን ብቻ አንብበህ ጉሮ ሸባዬ አይጨፈርም ማለት ነው። ትርጓሜም አይኬድም። ሁለት ቁጥር አንብበህ በሁለቱ ቁጥር ላይ ቆመ አይደለም ተረጉሙ። Okay፣ ያ ክፍል ትእዛዝ የሰጣቸው ጌታ የቱ ጋ ነው? ስንት ጊዜ ነው ብዬ ስልህ አንድ ጊዜ ነው አልከኝ። Thank you። ይሄ በጣም የሚያስጨበጭብ መልስ ነው የመለስከው። ማቴዎስን ሙሉን አንብበው ታውቃለህ ስልህ አዎ አንብቤዋለሁ፣ በደብተር ጽፌያለሁ። በቃ አለቀ። ስለዚህ ማቴዎስን ስታነበው የጀመርከው ከምዕራፍ 28 አይደለም፣ እርግጠኛ ነኝ ከምዕራፍ 1 ነው። ስለዚህ ከምዕራፍ 1 ጀምረህ ስታነብ በሙሉ ጌታችን ኢየሱስ ክርስቶስ የቱ ጋር ምን እንደሰጠ፣ የቱ ጋር እንዳስተማረ፣ የቱ ጋር ትእዛዝ እንደሰጣቸው፣ ያን ትእዛዝ ለአይሁዳውያን በመጀመሪያ ምን ማድረግ እንዳለባቸው፣ ለአሕዛብም ጭምር ደግሞ ምን ማድረግ እንዳለባቸው የተናገረውን ክፍል ሁሉ ጭምር ታገኘዋለህ ማለት ነው። ስለዚህ ታላቁ ተልእኮ የተባለው ሂዱ ብሎ የሚለው ቃል የቱ ጋር ነው የሚጀምረው? ማቴዎስ ወንጌል መጽሐፍ ምዕራፍ 28 ቁጥር 19 ላይ እዚህ ቅድም ኦርቶዶክስ በወንጌሉ የአንድምታ ትርጓሜ ላይ እንዳስቀመጠችው የተጻፈው ሂዱ ብሎ ያለው፣ ሁሩ ወመሃሩ ብሎ ያለው የቱ ጋ ነው ብሎ የሚለውን ለማየት እንሄዳለን። Okay፣ የፈራው ምዕራፍ 10 ላይ አትሄድብኝ ነው ያለው። እሄዳለሁ ግዴታዬ ስለሆነ። 12ቱን ደቀ መዛሙርት ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌና ሕማምን ሁሉ እንዲፈውሱ ስልጣን ሰጣቸው። Okay፣ የ12ቱም ሐዋርያት ስም ይህ ነው። መጀመሪያ ጴጥሮስ የተባለው ስምዖን፣ ወንድሙም እንድርያስ፣ የዘብዴዎስ ልጅ ያዕቆብ፣ ወንድሙ ዮሐንስ፣ ፊልጶስ፣ በርተሎሜዎስ፣ ቶማስም፣ ቀራጩ ማቴዎስ፣ የእልፍዮስ ልጅ ያዕቆብ፣ ታዲዮስ የተባለው ልብዲዮስ፣ ቀናናዊው ስምዖን፣ ደግሞ አሳልፎ የሰጠው የአስቆሮቱ ይሁዳ። እነዚህን 12ቱን ኢየሱስ ላካቸው። ወዴት ላካቸው? አዘዛቸውም፣ እንዲህም አለ፣ በአሕዛብ መንገድ አትሂዱ፣ ወደ ሰማርያውያን ከተማ አትግቡ። በመጀመሪያ ወዴት ሂዱ ነው ያላቸው? ይልቅስ የእስራኤል ቤት ወደሆኑት ወደ ጠፉት በጎች ሂዱ እንጂ። ሄዳችሁ ከጥምቀት ጀምሩ፣ ወደ ውሃ ውስጥ ጨምሯቸው አይደለም ያለው። ሄዳችሁ መንግስተ ሰማያት ቀርባለች ብላችሁ ስበኩ። ስብከት ወደ ጠፉት በጎች ነው የምትሄዱት፣ ወደ እስራኤላውያን ነው የምትሄዱት። ከየት ነው የምትጀምሩት? ከስብከት። አይሁድንም ቢሆን ስበኩ ያላቸው። ይህን ትእዛዝ ሲሰጥ ጴጥሮስ ሰምቶ ነበር፣ ከ12ቱ አንዱ ስለሆነ ማለት ነው። በዚሁ ስብከት መሰረት ጴጥሮስ ስብከተ ወንጌልን ሰበከ። በመጀመሪያ ለአይሁድ ወንጌልን የሰበኩት እሱ ባዘዛቸው መሰረት ሰማርያ ሳይሄዱ በኢየሩሳሌም ከተማ እዛው ሰቃዮቹና ገዳዮቹ ባሉበት ስብከት ጀመረ ማለት ነው። Okay፣ ስብከቱ ምን ነበር? ስለ ኢየሱስ ክርስቶስ ሞትና ትንሣኤ ነው የሰበከው። ስብከቱን ከፈለግ አሳያለሁ። ምዕራፍ 2 ላይ ማለት ነው። የጴጥሮስ ስብከት ከዚህ ጋር ስማቸው ከተጻፉት ሐዋርያት ቀዳሚ የሆነው ልጨርስ።
ይቅርታ፣ እዚህ ጋር መጠየቅ ይቻላል ወይም ትጨርሳለህ መጀመሪያ?
ልጨርስና ትጠይቅ።
እሺ፣ አሳጥረዋ፣ ታውቃለህ ልጅ ምናምን ስላለ።
አይ ችግር የለውም። ማለት ሀሳቡ ላይ ትናገር ፈልገህ ነው ወይ? ቅድም እኮ ነገርኩህ። አንተ ወይ ሀሳቡ ላይ ተናገር፣ እኔ መጨረሻ እናገራለሁ አልኩት።
እዚህ ጋር አሁን ያነሳው ላይ እንግዲህ ወንጌል ሲባል ሞቱ ትንሣኤው አለ አይደል? እሱን ነገር ሂዱና ስበኩ ነው ያለው ወይም መንግስተ ሰማያት ቀርባለች ብለው ስበኩ ነው ያላቸው ዮሐንስ እንዳደረገው። ለምን ጌታችን ኢየሱስ ክርስቶስ እዚህ ጋር አልሞተም አልተነሳም፣ አብሯቸው እያለ ነው ይሄንን ያዘዘውና እንዴት ከማቴዎስ 28 እና ከሐዋርያት ስራ 2 ጋር እንዴት እንዳገናኘው እስቲ አብራራለን። የሐዋርያት ስራ ምዕራፍ 2 ላይ ኢየሱስ ክርስቶስ በእንትን ባላቸው መሰረት ማቴዎስ 28 ነው ወንጌልን የሰበኩት እንጂ በዚህ አይደለም። በዚህ መሰረት አይደለም።
ሀሳቡ ላይ ሀሳቡ ላይ እንኳን
እዚህ ጋር እሺ ጨርስ ጨርስ። ግን ከወንጌል ጋር እንዴት እንዳገናኘው ግልጽ አድርግልኝ። ሳይሞት ሳይነሳ ምንድን ነው ሄደው የሚሰብኩት?
በቃ እኔ ከስፒሮስ ጋር ንግግር ይቅርብኝ ወገኖቼ። በቃ እናንተ እዛው ጨርሱ ወገኖች። ደጋግሜ በዚህ ሀሳብ ላይ ስናገር ሰምቼ ነው በቃ ይበቃል።
አይደለም። መንግስተ ሰማያት ቀርባለች ብላችሁ እንትን ያለውን ስበኩ ያለውን ስለ ወንጌል አረከውና እስቲ ንገረኝ፣ አብራራልኝ።
በቃ brother Thank you.
የትኛው ሞት ነው የትኛውን ትንሣኤ ነው ስበኩ ብሎ የላከው አብሯቸው እያለ?
እሺ፣ ልብ በሉ ወገኖች። ከስፒር ጋር እዚህ ጋር ላቁምና ከፈለገ እሱ ተናግሮ የፈለገውን ተናግሮ ጨርሶ ይውረድ። እኔ ደጋግሜ ስለተናገርኩበት ሊያስወራኝም ስለማይችል ተናገርም ብዬ ስለው አይናገርም። ጥያቄና መልስም ላይ ሳንደርስ ልጠይቅ ይላል። ሳነብ ነው ማቴዎስን ገና ስጠቅስ ምዕራፍ 10 ላይ አትሄድ ይለኛል። ማቴዎስን ስጠይቀው ብሉይ ኪዳን ላይ ልትሄድ ነው ይለኛል። ስለዚህ ስፒሮስ እኔ ካየሁበት ነገር አንዱ የተግባቦት ሕግ አያውቅም፣ አይሰማም። ስለዚህ ጨርሻለሁ ማለት ነው። ራሱም ወጥቷል። የተግባቦት ሕግ አያውቅም። ማዳመጥ የሚባል ነገር የለውም። ቅድም ምንድን ነው ያልኩትኝ? ጌታችን ስንት ጊዜ ነው ያዘዛቸው ብዬ አልኩትኝ። አንድ ጊዜ ነው አለ። አንድ ጊዜ ነው። የአንድ ጊዜ የታዘዘውን ለአይሁድም ይሁን ለአሕዛብ በመጀመሪያ ምንድን ነው ያደረጉት? ለአይሁድም ይሁን ለአሕዛብ በመጀመሪያ ሲልካቸው ምንድን ነው ያደረጉት? የወንጌልን ስብከት የእግዚአብሔር መንግስት ቀርባለች እያሉ ነው የሰበኩት። Okay፣ ስብከትን ሳያስቀድም ውሃን ጥምቀትን ያስቀደመ ሐዋርያ በእግዚአብሔር መጽሐፍት ውስጥ አታገኙትም። እደግመዋለሁ። ስብከትን ሳያስቀድም ጥምቀትን ቀዳሚ አድርጎ ያጠመቀ ሐዋርያ በእግዚአብሔር ዓለም መጽሐፍ ቅዱስ ውስጥ አታመጣም። ስትዳክር ትኖራለህ። የዘመን ቁጥር ያልቃል። በራስ ላይ ትበሳጫለህ። ግስላ እንደምትባለዋ እንስሳ ራሷን አንቃ ትገላለች እንደሚባል ራስን አንቀ ልትገድል ትችላለህ እንጂ ማንም ኦርቶዶክስ ሁን፣ ጴንጤም ሁን፣ ካቶሊክም ሁን ስብከተ ወንጌልን ሳያስቀድሙ ሳይሰብኩ ለአይሁድም ይሁን ለአሕዛብ ሳይሰብኩ ጥምቀትን ያስቀደመን ሐዋርያ እና ከጥምቀት የጀመረ ሐዋርያ ወፍ የለም። በቃ የራስ ምታት ኪኒናችሁን መዋጥ ትችላላችሁ። ወፍ የለም። ለምን? ትእዛዙን አንድ ጊዜ ነው የሰጠው። ለአይሁድም ለአሕዛብም አስቀድሞ ምንድን ነው ያለው? ወንጌል ስበኩ ነው ያለው። የእግዚአብሔር መንግስት ማለት ነው። Okay፣ ወንጌል ስበኩ ነው ያለው።
ኤርሚ ግን አስተውላል ያለውን ወንጌልን ከየት አመጣኸው ማለት መንግስተ ሰማያት ማለት ከክርስቶስ ውጭ አለ እንደ?
ከየት አመጣው እኮ ነው ያለው። አዎ።
ወንጌል እኮ በብሉይ ኪዳን እንኳን ተሰብኳል እኮ።
እንዴ ታዲያ?
ኢየሱስን እንዲቀበሉ እኮ ነው የሚናገረው። በቃ ዮሐንስ ወንጌል ምዕራፍ 6ንም ስናይ ከኢየሱስ ውጭ የሚሰበክ መንግስተ ሰማይ የለም መቼስ። በመካከላችሁ ናት ስል ስለ ራሱ ነው እያወራ ያለው። እሱን እንዲቀበሉ ነው እያስተማራቸው ያለው እኮ። እኔ ምን አይነት እንትን እንዳላቸው እኔ አላቅም። ወንጌልና ኢየሱስ ሌላ ሌላ አይደለም። ምክንያቱም ወንጌል ኢየሱስ ነው ብሎ ሐዋርያው ጳውሎስ ነግሮናል። እና ምን እያለ እንደሆነም አልገባኝም እኔ ራሴ የእውነት።
ያው እንግዲህ ይህንን ትእዛዝ በሰጣቸው መሰረት እንግዲህ ሐዋርያቱ ሰዎችን ማጥመቅ የጀመሩት ኬት ነው? ከኢየሩሳሌም ነው። ሲያጠምቁ ግን ከማጥመቃቸው በፊት ምን አደረጉ? ታላቁ ሐዋርያ ጴጥሮስ ስብከተ ወንጌል ነው የጀመረው። የመጀመሪያው ስብከተ ወንጌልን ሰብኮ ሰዎች ልባቸው ተነክቶ አምነው ማለት ነው። ከዛ ጥምቀትን የጀመሩት የመጀመሪያ 3000 ሰዎች በዳኑበት ቀን ነው። አራት ነጥብ። አሁን ይህ መጽሐፍ ቅዱስ የማያነብ ብኩን ትውልድ ታች ሂሂሂሂ ስፒራሸኸው ሂሂ ብሎ ሲል የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል፣ ቅዱስ ወንጌል፣ መጽሐፍ ቅዱስ ቅድመ ተከተሉን ጠብቆ የተጻፈ፣ የአንድምታ ትርጓሜም ቢሆን የአባቶች የአንድምታ ትርጓሜም ቢሆን ግን ቅድመ ተከተሉን ጠብቆ የተጻፈው ቅዱስ ወንጌል፣ አራት ወንጌላት ማለት ነው። እዚህ ውስጥ የተጻፈውን ከአንድምታው ውጭ የተጻፈውን ሙሉ በሙሉ ነው የማምነው። አንድምታው አንዳንዱ ችግር አለበት፣ አንዳንዱ ችግር የለበትም። Okay፣ ይህን ከኢየሱስ ክርስቶስ ጋር አገናኝልን። ይህን የተናገረውን አላለም ስፒሮስ እንዴ? ይህን የተናገረው ኢየሱስ ክርስቶስ እኮ ነው brother። ይህን የተናገረው እኮ ዘእግዚእነ ወመድኃኒነ ኢየሱስ ክርስቶስ ነው ብሎ የሚለው የጌታችን የኢየሱስ ክርስቶስ እኮ ቅዱስ ወንጌል ነው ያለው። ማን? ማቴዎስ እንደጻፈው። አሁን ታዲያ ኦርቶዶክሳውያን ሽሿ። ቅድም ዳጊ ወንድምነት ሲያሳያቸው የነበረ የአንድምታው ትርጓሜ ይሄ ማለት ነው። ምንድን ነው ያለው? ሁሩ ወመሃሩ ነው ያሉት። ማን ያለው? ጌታ። ኩሎ አሕዛብ ሂዱ ነው ያለው። ከዛስ ሄዳችሁ ቁጥር 19 ሰውን ሁሉ አስተምሩ ነው እንጂ ያለው ከውሃ ጀምሮ አላለም። አስተምሩ፣ ከዛስ አጥምቁ። ወንጌል መስበክ ወንጌልም ማስተማር ነው ለሰዎች ሁሉ ያስቀደሙት። አራት ነጥብ። መዝገቡን ወደ መዝገብ ቤት መልሰናል። ወንድሞቼ ሁሉ እነ ሚራክል ቀደም ሲነግሩ ነበር። አንተ ጌታችን የተናገረው
ስለመጣ አሁን ክፈተው፣ የሐዋርያት ማቴዎስ 10ን ክፈተው እና no ሚራክል ወንጌል እንግዲህ ኢየሱስ ክርስቶስ ተነስቷል ሞቷል ብሎ ሳይሰበክ ወንጌል
እኔ ከአንተ ጋር በቃ ጨርሻለሁ።
ስፔር ስፔር ቆይ ቆይ እስኪ ቆይ ቆይ አይ ቆይ ተረጋጋ።
ብለሃል። አዎ ብሉይ ኪዳን ላይ እንደሚቆይ ቆይ ልጨርስ፣ እየሰማሁ ስለነበር
ቆይ እንደማመጣ ምን እንዳልኩ ልንገር መጀመሪያ
እኔ ሳወራ እየሰማሁህ ነበር እኮ ከታች።
እኮ ቆይ አንዴ አንዴ ከሰማኝ እኮ ቆይ ቆይማ
ማቴዎስ ማቴዎስ 10 ላይ ልጠይቅህ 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 ማቴዎስ 10 ላይ ሞቴን መነሳቴን ሂደህ ስበኩ ነው ያለው። ጴጥሮስ በሐዋርያ ሥራ 2 ላይ እንዳደረገው በሐዋርያ ሥራ በማቴዎስ 10 ትእዛዝ ነው እዛ ጋር ሄዶ የሰበከው ወይም በሐዋርያ ሥራ ምዕራፍ 1 ነው። ከኢየሩሳሌም አትውጡ፣ አብ የሰጠውን የተስፋ ቃል ጠብቁ ብሎ በኢዩኤል የተነገረውን ነገር አሕዛብን ሁሉ በአሕዛብ ሁሉ መንፈስ ቅዱስ እንደሚወርድ ስለ አዲስ ኪዳን እየተናገረ ያለ እሱን
እሺ እስፒ
No, ቆይ ቆይ፣ okay
ግልጽ አድርግልኝ።
ጠር እናድርገውና እሺ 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 ኤርሚዬ።
ሚራክል Okay ሚራክል ሚራክል እሺ ወንድሜ፣ Okay፣ በኢየሩሳሌም ላይ ታዲያ ይህንን ብሎ ባለበት ማን ነው የመጀመሪያው ስብከተ ወንጌልን የሰበከ ሐዋርያ?
እኮ የኔ ጥያቄ ማቴዎስ 10 ላይ ተልኮ ነው ኢየሩሳሌም ላይ የሄደው ወይም ማቴዎስ 28 ላይ በሚለው ነው?
ማን የሰበከ? በማቴዎስ ወዳጄ ወዳጄ
ስጠይቅ አትጠይቁኛ። እሺ ጠይቀኝ፣ መልስልሃለሁ። ችግር የለም። ያው እውቀት ስላለ እዚህ ቀጥል።
ኢየሩሳሌም ኢየሩሳሌም አይ፣ ሙቀቱ ነው ታዲያ እንደዚህ መደማመጥ እንትን ያለ።
አይ አላስወራላችሁ። ሚራክል ሲጠየቅ ትኩስ ድንቹ ወደ ሌላ ተቀብላላችሁ። ቀጥል፣ ችግር የለም።
ምን ትኩስ ድንች ምን ትኩስ አለህና አንተ ሲጀምር እኮ ትኩስ የለህም።
እሺ።
8 ዓመት ሙሉ እንኳን እኔ ራሱ ሳቅህ የቀዘቀዘ እያልክ ማለት ትችላለህ።
ውሸታም እንደሆንክማ አሁን ታወቀብህ እኮ።
የቀዘቀዘ
ይቅርታ አድርግልኝና ጳውሎስን ሰደብክ ብለህ ስትዋሽ ነበረ።
አንተ አድምጠኝ። ትኩስ ድንች ትላለህ።
ዛሬ ሁሉ ሰው ጴንጤ ሳይቀር ያውቃል ውሸታም እንደሆንክ። አሁን ወደ እንትኑ እንግባና ብሽሽቁን ትተን ወደ ቃሉ።
ኧረ በጋለ ትኩስ አንተም ብሎ ትኩስ ድንች አቀባይ ምን ትኩስ ድንች አለ? ትኩስ የሆነ እንኳን ቃል የለም።
ማቴዎስ 10 ላይ የጠቀስከው ወንጌልን ስበኩ ብሎ ነው፣ ስለሞቱ ነው።
እውነቴን ነው Brother፣ የእግዚአብሔር መንግስትን ስበኩ ማለት ምን ማለት ነው? የእግዚአብሔር መንግስት ስለምንድን ነው?
ጌታም መጀመሪያ ሲሰብክ ዮሐንስም ሲሰብክ እየመለስኩልህ ነው።
የጠየኩህ መልስልኝ። የእግዚአብሔር መንግስት ማለት አዎ፣ የእግዚአብሔር መንግስት ማለት
ስማ፣ ዮሐንስም ሲሰብክ ስማ ስማ ዮሐንስ መጥምቀ ዮሐንስም መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ነው ስብከቱን የጀመረው።
እኔ ስለ ዮሐንስ አልጠየኩም። ስለ ዮሐንስ አልጠየኩም። ስለ ዮሐንስ አልጠየኩም። ሐዋርያቱ የሰበኩት
ስማኝ ስማኝ፣ እሱን እየነገርኩ ነው። በነገራችን
ለመጀመሪያ mute ሳረግህ አንተ እኮ ነህ ታዲያ። ይኸውልህ አሁን ይሄን ነው ትኩስ ድንች እርጥብ ድንች የምትለው።
በቃ እኔ ከፍታለሁ። ኦርቶዶክሶች ሚራክልም ና እኔ ጋ እንዴት እንደምታወራ ታያለህ። ና።
ሚራክል እንዳትሄድ እዚህ
ስፒር ክፈትና አንተ ጋር እንመጣለን።
ጌታችን ትእዛዙን ስንቴ ነው የሰጠው ብዬ ስጠይቀው ቅድም አንዴ ነው አለ። የታላቁ ተልእኮ አንዴ ነው። በዛው በሰጣቸው በአንዴ ትእዛዝ መሰረት ስብከተ ወንጌልን ሲሰብኩ ከየት ነው የጀመሩት? ከኢየሩሳሌም። ያ ስብከተ ወንጌል ስለ እግዚአብሔር መንግስት ነው። የእግዚአብሔር መንግስት ማለት ከወንጌል የተለየ ነው ማለት ነው። ከወንጌል የተለየ ነው ማለት ነው። ይህንን አያውቀውም። ዝም ብሎ 8 ዓመት ሙሉ የማያውቀው ጩኸታም የሆነ ማለት ነው። ራሱ ማቴዎስ እንኳን ራሱ ማቴዎስ 28ኛውን እንኳን የኦርቶዶክስን የአንድምታ ትርጓሜ እያሳየ ነው ወንጌሉን። አይ ከኢየሱስ ክርስቶስ ትምህርት ጋር አገናኝልኝ አስታርቅልኝ ይላል። ኦርቶዶክስ እዚህ አራት ወንጌላት ብላ ያለችው የማ ትምህርት ነው ታዲያ? የነቢዩ መሐመድ ነው እንዴ? የጌታ እኮ ትምህርት ነው። የአንድምታ ትርጓሜውን አባቶች ብለው ያሉት ቢጨምሩትም ወንጌሉ እኮ የጌታ ነው። ስለዚህ ማቴዎስ 28:19 ላይ የማን ነው እሱኛው? እሱኛው የመሐመድ፣ የምዕራፍ 10 ላይ የኢየሱስ ነው እንዴ? አይደለም፣ አይደለም። የትኛውም ሐዋርያ ወደ አሕዛብም ወደ አይሁድም ጋር ሲሄዱ በመጀመሪያ ያደረጉት ወንጌል ስብከት ነው የሰበኩት። ወንጌልን ነው የሰበኩት። ከውሃ ጥምቀት የጀመረ ሐዋርያ የለም። አጭርና ግልጽ። የኦርቶዶክስ ተረትም ላይ ይሁን የማንም ላይ እረማመድበታለሁ። እየጨፈላለቅን ማለት ነው። አንድም ሐዋርያ ለኢየሩሳሌም ለአሕዛብ ማነው ለአይሁድም ሕዝብ ለአሕዛብም ወንጌል ስብከትን ነው ስበኩ ያለው፣ የእግዚአብሔር መንግስት ማለት ነው። ቀርበው ለነበሩትም ሰላምና የምስራችን ርቀውም ለነበሩት ሰላምና የምስራችን ነው ሰበከላቸው ብሎ የሚለው፣ ቀርበውና ርቀው ብሎ የሚለውን ምንድን ነው ብለህ ብትል ቀርበው ማለት አንድም እግሩ ስር ተቀምጠው፣ ርቀው ማለት ደግሞ አንድም ኢየሩሳሌም ላይ ብሎ ሊል ይችል ይሆናል። ይሄ ምንም የማያውቅ ማለት ነው። ቁጭ በልና መጽሐፍ ቅዱስን አንብብ። በደብተር ጽፌ ያለው ምናምን ብለህ ትላለህ እንዴ? በደብተር የጻፈ ማቴዎስን ሙሉ በሙሉ ያጠና፣ ወንጌሉን ሙሉ በሙሉ ያጠና፣ ጌታችን የቱ ጋር እንዳዘዛቸው የቱ ጋር ማለት ሂዱ እንዳላቸው ሂዱ አላቸው፣ አዘዛቸው፣ ሂዱም አላቸው ይላል። ሂዱም አላቸው አዘዛቸውም ይላል። በመጀመሪያ ወደ እስራኤል ቤት የኢየሩሳሌም ከተማ ላይ ወንጌልን የሰበኩት። ቀጥሎስ እሱ አያውቀውም። ጁዲያም ሰማርያም ሄደው ወንጌልን የሰበኩት። ወንጌላዊ ፊልጶስም ሄዶ ለሰማርያ ሰዎች በመጀመሪያ ጥምቀት ወሳኝ ነውና ዋናው ጥምቀት ነው። ልብሳችሁን አውልቁ፣ ውሃ አዘጋጁልኝ፣ በሉ ገንዳው ሙሉት፣ ወይ ወደ ወንዝ ወደ ዮርዳኖስ እንሂድ፣ እዛ ትጠመቃላችሁ። መጠመቂያ ልብሳችሁን ይዛችሁ ነው። ዋናው ጥምቀት ነው ብሎ ወንጌላዊው ፊልጶስ ሰማርያ ሲሄድ እንዲህ አላለም። ታዲያ ምንድን ነው ያደረገው ወንጌላዊ ፊልጶስ? ወደ ሰማርያ ሰዎች ሰሜኑ ክፍል እስራኤልም ላይ ሲሄድ ምንድን ነው ያደረገው? ወንጌልን የሰበከው። ወንጌል ሲሰብክ የሰማርያ ሰዎች ሰሙ። ከዛስ አመኑ። ከዛስ የሰማርያ ሰዎች ጌታ እንደተቀበሉ ሲያውቁ ከኢየሩሳሌም አዕማድ ከነበሩት ጴጥሮስና ዮሐንስ ሄዱ፣ እጃቸውን ጭነው ጸለዩላቸው።
መንፈስ ቅዱስን ሁሉ ተቀበሉ። ኢትዮጵያዊ አጎታችንን ጃንደረባውን ለማግኘት በመንፈስ ተመርቶ ወደ ጋዛ ሰርጥ ሲሄድ አንድ ኢትዮጵያዊ ነህ አይደል? አዎ። የምታነበው ምንድን ነው? የነቢዩ ኢሳያስን መጽሐፍ ነው። Okay፣ ጥሩ ጥሩ ነው ያነበብከው። እሱን ተወው፣ ዝጋውና ዝጋው፣ የነቢዩ ኢሳያስን መጽሐፍ ዝጋው። ጥያቄም ቢኖርብህ ዝጋው። እሱ ዋና አይደለም። ዋናው ጥምቀት ነው። ጌታ በመጀመሪያ አጥምቁ ብሎ ነው የላከን እና ታቆሟን የሰረገላውን ውሃ ይኸው እዚህ አለ ናግባ ብሎ ወደ ውሃ ውስጥ ብሎ አላለውም፣ አላለውም። ተረጋጋ። ይሄ የውሃ እናት ትውልድ፣ የውሃ እናት ሁሉ ከየት ጌታችን በመጀመሪያ ምን በሉ እንዳለ ሳታቅ ውሃ ውሃው ፍቱን ነው ጠጣው። Brother፣ ስለ ጥምቀት ከሆነ የምታወራው እኛ ጥምቀትን በደንብ አምነን የተጠመቀን ሰዎች ነን። ውሃ ባያችሁበት ጥምቀት ነው። ውሃ ማነው በእግዚአብሔር መንግስት ውስጥ ውሃ ጥምቀት ቀዳሚ ነው ብላችሁ የምትሉ ነውረኛ ትውልድ ሁሉ፣ የእግዚአብሔርን ቃል የማታውቁ፣ በሙላት የማትረዱ፣ በእግዚአብሔር መንግስት ውስጥ ጥምቀት ቀዳሚ ነው ብሎ ያለ ሐዋርያ የለም። ጥምቀትንም ቀዳሚ ያደረገ ሐዋርያ የለም። ጌታችንም ዋናው ከጥምቀት ነውና ስትሄዱ ባካችሁ አይሁድን የሚሆን አሕዛብ ሰውን ሁሉ ስታገኙ እየያዛችሁ እያነቃችሁ ውሃ ውስጥ ጨምሩ። ከዛ በኋላ ታስተምሯቸዋላችሁ። አላለም። አራት ነጥብ። አላለም እኮ ነው ብዬ የምልህ፣ አላለም። ታዲያ ሐዋርያቱን ያላቸው እንዳላቸው ነው። ለኢየሩሳሌም ሰዎች ወንጌልን የሰበኩት፣ ለሰማርያም ሰዎች ወንጌልን የሰበኩት። አለቀ። ጴጥሮስ ኢየሩሳሌም ከተማ ላይ ቆሞ ወንጌልን የሰበከው፣ አሕዛብ የተባለው ቆርኔሌዎስ ቤት ሄዶ ቤተሰቦቹና ጎረቤቶቹን ሰብስቦ ሲጠብቀው አስቀድማችሁ ከአፌ ቃሉን ትሰሙ ዘንድ ምን አረ no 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 ጴጥሮስ እሱን ተወው፣ እንደዛ አትበል። ኦርቶዶክሳውያን እዚህ እየታመሙ ነው። ዋናው ውሃ ነው። ለምን ጴጥሮስ ከውሃው አትጀምርም? የአሕዛብ የሆነው ቂሳሪያ ከተማ ላይ የነበረው እዛው ኢየሩሳሌም ማለት ነው። ቂሳሪያ የአሕዛብ ከተማ አይደለም፣ የእስራኤል ከተማ ነው። ከቀርሜሎስ በታች ማለት ከካርሜል በታች ያለ የባህሩን ዳርቻ ተተግና የተሰራች ጥንታዊትም አሁንም ያለች ከተማ ናት። Okay፣ በቂሳሪያ የተቀመጠው የመቶ አለቃዊ ኢጣሊቅ የተባለው ቆርኔሌዎስ ቤት ተልኮ ሲሄድ መንፈስ ሳትጠራጠር ሂድ ተከተላቸው ብሎት ከዛስ የምትድንበትን ነገር ይነግርሃል ነው ያለው። በመጀመሪያ ይነግርሃል ነው ያለው እኮ መልአኩ። ዳር ያዝልኝ እንጂ አንተዬ ስርዓት የላችሁም እንዴ? የምትድንበትን ነገር ይነግርሃል። መልአኩ እኮ ነው ለቆርኔሌዎስ ያለው፣ ይነግርሃል። ከዛ ከእግዚአብሔር የታዘዝከውን ሁሉ እንድንሰማ በዚህ ያለን ይኸው ቤተሰቦቼን ብቻ አይደለም ጎረቤቶቼን ሰብስቤ አለው። በመምጣትም መልካም አድርገሃል። ስለዚህ የምታሰማንን ነገር መልአኩ ይነግርሃል ብሎኛል። በል አስጠርቻለሁ፣ መጥተሃል። እኔም ቤተሰቦቼን ሰብስቤ ያለው ጎረቤትን ሁሉ ጨምሬ ቁጭ ብለናል። እባክህ ከጌታ የታዘዝከውን ንገረን። ለጴጥሮስ ማና ባዩ ቆርኔሌዎስ። ቆርኔሌዎስ ማን ነው? አሕዛብ። የቱ ጋ እኔ እኮ ብኩን ትውልድ የቱ ጋ ነው አሕዛብን ከውሃ ጀምሩ ብሎ ያለው? የቱ ጋ ነው ለኢየሩሳሌም ለእስራኤል ሰዎች ወንጌል ሳትሰብኩ ከጥምቀት ከውሃ ጀምሩ ብሎ ያለው? የለም እኮ አልኩ። ይነስርሃል አልኩ፣ ይነስርሃል። በአፍንጫ ደም እስኪንጠባጠብ ድረስ ይነስርሃል። አንድ ቦታ አታመጡ። የለም። ሁሉም አሕዛብን ቤት ሲገቡ ቆርኔሌዎስ ቤት ስብከተ ወንጌል ልክ እዚያ ኢየሩሳሌም ላይ እንደሰብከው ነው የጀመረው። ግልጽ እኮ ነው፣ ግልጽ ነው። ምን ይሻላል ብለህ ከማለት ብንሄድ ይሻለናል ብሎ እንዳለው እንደዛ ልጅ ብትሄድ ይሻላል። ቤቴን እከፍታለሁ ብለህ ትላለህ። ምን የሚከፈት ቤት አለና ትኩሱን ድንች አላለም ያለው ልጠበላው ልጠብላው ድፋባቸው። እሺ ደግሞ ትኩስ ድንች አንተን ብሎ ትኩስ ድንች ሲባል ሰምተሃል ማለት ይሄ ማለት ትኩስ ድንች እኮ ማለት መልስ ያጣ ጉዳይ ሆኖ ከቦታ ቦታ የሚንከራተት ማለት ነው። ከሚራክል ወደ ዳግዬ፣ ከዳግዬ ወደ አብነት፣ አብነት ደግሞ ለሆሲ እንትን ኦልትራፎርድ ላይ ያለ ተጫዋች ይመስል እንትና ለእንትና አቀበለው፣ እንትና ደግሞ በዚህኛው ጋር እንደዚህ አሾለከለት ምናምን ነገር እንደሚባል ትኩስ ድንች ትላለህ። አንተ ጋር ይኸውልህ ቀዝቀዝ ያለ ቀዝቀዝ ያለ ራሱ ድንቹ ቆዳ አንዳንዱ ቆዳ ከመጣበቁ የተነሳ አንዳንድ ድንች እኮ ስትልጠው ወዲያውኑ ግሽልጥ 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 እያለ ይሄድላል። ስፒር ጋር ያለ ወንጌል ብልሃት ትለው ምን አይገሸለጥ ተጣብቆ ማቴዎስ 28 ላይ ይጀምርልሃል። ምዕራፍ 10 ጋር አትሄዱብኝ ይላል። ማቴዎስ ምዕራፍ 10 ጋር ሲሄድ ለጠቀህ እኮ አንተ ብሉይ ኪዳን ላይ ልትሄድ ነው ይለኛል። እንዴ ይህን ሁሉ ምንድን ነው ወገኖቼ? ምንድን ነው የነፈሰባችሁ? ምንድን ነው? የሆነማ የገባ ነገር አለ አበሻው ጋር ካልሆነ በስተቀር ማቴዎስ 10 ላይ አትሄድብኝ ትላለህ እንዴ? ስለዚህ በኢየሩሳሌም ለነበሩትም ስብከተ ወንጌል ነው የቀደመው። ከማጥመቃቸው በፊት የኢየሩሳሌምን ሰዎች ከማጥመቃቸው በፊት ስብከተ ወንጌል ነው የጀመረው። የመጀመሪያው ስብከተ ወንጌል የቱ ጋ ነው? ጥምቀትን ከማጥመቃቸው በፊት የሰበኩት ስብከተ ወንጌል በማቴዎስ 10 ቁጥር 7 መሰረት ሲሄዱ ድውያንን እንዲያስወጡ አንዴ ሁለት ሁለት አድርጎ ልኳቸዋል። አጋንንት በስምህ ታዘዘልን ብለው ያሉት ማለት ነው። ከዛ በኋላ ግን የሙታንን ትንሣኤ በኢየሱስ ክርስቶስ በማመን ንስሐና የኃጢአት ይቅርታቸውን እንዲያገኙ በኢየሱስ ክርስቶስ እንዲጠመቁ ንስሐ እንዲገቡ ጴጥሮስ የሰበከው ምንድን ነው? የት ነው? የሐዋርያት ሥራ መጽሐፍ ምዕራፍ 2 ከቁጥር 22 ጀምሮ ነዋ የጀመረው ስብከተ ወንጌል። እዛ ሰበከ። እናንተ የሰቀላችሁት እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው ይገለጥም ዘንድ ሰጠው እያለ ማለት ነው። እና ይሄን በሰሙ ጊዜ ልባቸው ተነካ ይላል። ልባቸው የተነካ ሰዎች አመኑ ማለት ነው። ከዛ ነው ተጠመቁ ብሎ ያለው። ቆርኔሌዎስን ቤት አሕዛቡን ቤት ሲሄድ ያንን ያደረገው በመጀመሪያ ስብከት ነው የሰበከው። አንድም ሐዋርያ ቅድም ወንድሞች እየተናገሩ ነው። የመጨረሻ ይሄ ነው፣ ለወንድሞች ልስጥ። አንድም ሐዋርያ ስብከት ሳይሰብኩ ጥምቀትን ያጠመቀ ከጴጥሮስ እስከ ጳውሎስ okay፣ ወደ አሕዛብ ሁሉ እየሄዱ እንግዲህ ለተገረዙት ሐዋርያ እንዲሆን ለጴጥሮስ የሰራለት ይላል ቅዱስ ጳውሎስ ገላትያ መልእክት መጽሐፍ ምዕራፍ 2 ላይ ለእኔም ደግሞ ለአሕዛብ ሐዋርያ እንዲሆን ሰርቷል ይላል። በቃ እነዚህ ሁለት አባቶችን የምታገኘው ብዙ ቦታ ላይ ኢየሩሳሌም ከተማን ስታስብ የእስራኤልን ሕዝብ ስታስብ ሌሎቹ የሉም ብዬ ባልልህም እነዚህ አባቶች ናቸው የምታገኛቸው፣ ጳውሎስና ጴጥሮስ ማለት ነው። ወንጌል ስብከትን ቀዳሚ ያላደረገ የምስራቹን ቃል መስበክን ቀዳሚ ያላደረገ ጥምቀት ቃቃ ጨዋታ ይባላል። የውሃ ማንቦጫረቅ ስርዓት ይባላል። ጌታ አላዘዘም። ስበኩ ነው ያለው። በመጀመሪያ ስበኩ፣ የምስራቹን ቃል ስበኩ፣ የእግዚአብሔርን መንግስት ስበኩ፣ የእግዚአብሔር መንግስት ወደ እናንተ ቀርባለች ብላችሁ ስበኩ ነው ያለው። የእግዚአብሔርን መንግስት ስበኩ፣ በኢየሱስ ክርስቶስ በማመን የሚገኘውን ንስሐና የኃጢአትን ይቅርታ ስበኩ። ምክንያቱም ሕይወትና አለመጥፋት በሱ በኩል ስለሆነ ማለት ነው። ከሰበኩ በኋላ ሰዎች ሰሙ። ለሰሙት ነገር respond አደረጉ። እምነት ማለት ነው። አመኑ። እዛ ያመኑትንም አጥምቁ ነው ያለው። በቃ እንደዛ ነው የተደረገው። የማርቆስ ወንጌል መጽሐፍ ምዕራፍ 16 ከቁጥር 15 ጀምሮ ያለውና የማቴዎስ 28 ተመሳሳይ የሆነ ነው። ስለዚህ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ብሎ ካለ ማቴዎስ 16 15 ላይ አሃ ታዲያ ያኛውን የማርቆስ 16ን የሰጠው ትእዛዝ ጌታ አይደል? አዎ። እና ሌላ ሁለተኛ ትእዛዝ ሰጥቶ ነው እንደ ማቴዎስ 28 ላይ ያለው የተጻፈው። ያንኑ ትእዛዝ ማርቆስ ሲጽፈውና ማቴዎስ ሲጽፈው ባተጻጻፉበት ቅድመ ተከተል ባስቀመጡበት፣ አይ ማቴዎስ ከዋናው ከጥምቀት ነው የሚጀምረው ብሎ ማርቆስ ደግሞ የለም በመጀመሪያ ማቴዎስ ያለውን እንዳትሰሙ እኔ ያልኳችሁን ስሙ የእኔ ቀዳሚ ወንጌል ነውና ብሎ የኔ ነው ተከታይ ማድረግ ያለባችሁ ብሎ እንዲህ አይነት ነገር አላደረገም፣ አላደረጉም እንደዛ።
እስኪ ለምን እነሱ አጥምቀው ከዛ በኋላ አስተምረው አያሳዩንም? እስኪ ማለት ይህንን ነገር አርገው ያሳዩን። እስኪ ሞክሩት። እስኪ ይህንን ሄዳችሁ አሕዛብን አጥምቃችሁ አስተምራችሁ እስኪ ሞክሩትና ከዛ practically ያሳዩን። እውነት ማድረግ ይቻላል ይህን ነገር በምድራችን ላይ በዓለማችን ላይ አንድን ሰው አጥምቄ አስተምርሃለሁ ብለህ እስኪ ጫፉን ንካውና ከዛ ንገረን።
ወንጌል ነው ብለን እናስብና ማለት ነው። አሁን ያላችሁት እንደው ቅደም ተከተሉ እንደዛ ነው ብለን እናስብና እስኪ አርጋችሁ አሳዩን። እስኪ እንደው practical ያሳዩ፣ ወሬ ብቻ አይደለም። ያኔ ምን እንደሚከተል ታዩታለች። ምን ያህል እንዳዛባችሁ ተፈጥሮም ሰውም ወንጌል የምትሰብኩትም አሕዛብም የሚመልስላችሁን መልስ ታዩታላችሁ። ከዛ በኋላ thank you፣ የሚቀጥል።
በድንጋይም በበትርም በገጀራም ነው የሚላቸው። ሰውየውን ሳያምን እኮ ማስገደድ ይባላል።
ዳጊ ኤርሚ
አዎ።
ኧረ ኤርሚ አናግሩና ገብተናል እኮ ኤርሚ፣ ሰላም ናችሁ?
በነገራችን ላይ ራሱ
እንኳን ገባሽ። ቁጭ በይ።
እሺ ጥሩዬ ቆየ ቆየ አንዴ።
በይ።
አይ እኔ ተረኛ ዳጊ።
በነገራችን ላይ
እሺ mute አድርጌ ቁጭ በይ።
ቆይ ታወሪያለሽ ታወሪያለሽ።
አሁን ገብተሽ ሚራክል።
ኤርሚ ቅድም እኮ ጠይቀነዋል እኮ ታደርገዋለህ ወይ is that applicable ስንለው እኮ no, no, no አይደለም አለ። ስለዚህ ኢየሱስ ክርስቶስ ያስተማረው አይ አስቀድማችሁ አጥምቁ ማለት ነው ብሎ ከተከራከረ apply አድርጎ ማሳየት ነው አይደለ? እሱ ማያደርገውን ለእኛ ለምን ይነግረናል? ወይንም የእሱ ቤተክርስቲያን ማታረገውን ነገር ኢየሱስ ብሎ ነበረ ግን አናረገውም። ምን አይነት ትምህርት ነው ወገኖች? እንዴ ቤተ ክርስቲያን እኮ ከመጽሐፍ ቅዱስ በላይ ናት የሚለው ችግሩ እዚህ ጋ ነው እኮ። አሁን ማለት ኢየሱስ ብልም እንኳን እኛ አናረገውም እንደፈለግን እናረጋለን ብሏል። ልክ ነው። አስቀድማችሁ አጥምቁ ብሏል እያለ እየተከራከረ አንተ ታደርገዋለህ ወይ? Next ያደረገ እንደዚህ ያደረገ ሐዋርያ አለ ወይ? ደቀ መዝሙር አለ ወይ? Okay፣ ቤተክርስቲያንስ ታደርገዋለህ ወይ? ኧረ አታደርገውም። ስለዚህ አንተ ማታረገውን፣ ቤተክርስቲያን ማታረገውን፣ ሐዋርያቶች ያላደረጉትን፣ አንድም ሰው ያላደረገውን እኛን አድርጉ ምትለን በምን ሂሳብ ነው ታዲያ? Fair እኮ አይደለም። በነገራችን ላይ ዳጊ ጥሩ ነገር ነው አድርጎ ያሳየን። ሌላው ቅድም ኤርሚ የሄደበትን መንገድ ስለሚያውቅ ነው። በነገራችን ላይ በጣም የሚገርም approach ነው የሄድከው ኤርሚ። ያንን ስለማይወጣው ነው ወደ ሌላ መጠምዘዝ የጀመረው ማለት ነው። ምክንያቱም ኢየሱስ የሰጠው ተልእኮ አንድ ነው። በነገራችን ላይ ወንጌል ተገለጠ እንጂ ወንጌል ብሉይ ኪዳን ውስጥ ነበር እኮ። ወንጌል ተገለጠ። የወንጌል ፍጻሜው የሕግ ፍጻሜው ነው ክርስቶስ ኢየሱስ በስጋ ተገልጦ ሞተልን፣ በሶስተኛ ቀን ተነሳ እንጂ አብርሃም ወንጌልን ሰምቷል። ዳዊት እኮ ወንጌልን ሰምቷል፣ በወንጌል ያምናል። That means ስለ ኢየሱስ ስናገር እኮ ጌታ ጌታዬን ጠላቶችህን የእግር መቀመጫ እስኪያደርግ ድረስ በቀኜ ተቀመጥ አለው። እንዴት ሆኖ? ከሙታን ከተነሳ በኋላ ነው በቀኙ የተቀመጠው። ኢሳያስ እኮ ወንጌልን የሰበከው። ወንጌል ብሉይ ኪዳንም ነው አዲስ ኪዳንም ነው እንጂ ማቴዎስ ወንጌል 10ን ከፍቶ ኤርሚ እያነበበ እንዴ ወንጌል ነው ወይ ያስተማራቸው ማለት ምን ማለት ነው ታዲያ? ምንድን ነው ሰዎች ሲሰማ የነበረው? ኢየሱስ ሲያስተምር ስለሱ ስለሌላ ነገር ነው እየነገራቸው ያለው? ስጋዬን የሚበላ ደሜን የሚጠጣ ስል ምን እየነገራቸው ነው ታዲያ? ስለ ሞቱ አይደለ እንደ እየነገራቸው ያለው? ስለ መሰቀሉ አይደለ እንደ? ስለ ደሙን ስለ ማፍሰስ አይደለ? በእሱ እንዲያምኑ አይደለ እየነገራቸው ያለው? ወይስ አንድ ጊዜ የሆነ አጋንንት እንዲያወጡ ሌላ ጊዜ ደግሞ ወንጌል እንዲሰብኩ እንደዛ አይነት ዝብርቅርቅ ያለ ኢየሱስ ትእዛዝ ተልእኮም አልሰጠም። አንድ ነው የኢየሱስ ተልእኮ፣ ያም የእግዚአብሔር መንግስት። የእግዚአብሔር መንግስት ደግሞ ክርስቶስ ኢየሱስ ራሱ ነው። በመካከላችሁ ናት። ማን person ነው የኢየሱስ መንግስት። የሆነ ግዑዝ ነገር አይደለም፣ የሆነ ህንፃ አይደለም፣ የሆነ ከተማ አይደለም። ራሱ ክርስቶስ ኢየሱስ የእግዚአብሔር ልጅ ነው የእግዚአብሔር መንግስት። ስለዚህ ወንጌልን በዚህ መልኩ ማለት እኔ እንጃ ማቅለል፣ ማቃለል፣ ማወሳሰብ አይተገበርም ማለት ይሄ ተገቢ አይመስለኝም። መጽሐፉ የነገረን ግልጽ ነው። ያመነ የተጠመቀ ይድናል። በነገራችን ላይ ጥምቀት ያድናል አይልም። ያመነ የተጠመቀ ይድናል ነው የሚለው። እኛ ደግሞ አምነን ተጠምቀናል። ለምን? ያላመነ ሰው ስለማይጠመቅ። ከዚህ ውጭ የሆነ ወንጌል ልዩ ወንጌል ይባላል። የሐሰት ወንጌል ይባላል። ሐዋርያቶች፣ ነቢያቶች ያልሰበኩት ወንጌል ነው የሚባለው። ይሄን መሞገት ስለማይችል እኮ ነው አንዴ ወደ ሌላ ነገር ስገባ፣ አንዴ ወደ ማቴዎስ ወንጌል፣ አንዴ ወደ ማርቆስ ስለነበረው እኮ ላለመቀበል ራሱን ስላዘጋጀ ብቻ ነው። ስለዚህ ኑ ወደ ወንጌሉ ተመለሱ። መጽሐፍ ቅዱስ አንድ ነው።
ክርስቶስ አንድ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ መንፈስ ቅዱስ አንድ አምላክ ነው የምናመልከው። አንድ መጽሐፍ ነው ያለን። ከዚህ መጽሐፍ እውነት ውጭ የሚሰራ የትኛውም እውነት በመጽሐፉ ተወግዟል already። ምክንያቱም ሐዋርያው ያለው ምንድን ነው? በእግዚአብሔር እውቀት ላይ የሚነሳውን ማንኛውንም ከፍ ያለውን የሰውን ሀሳብ እናፈርሳለን ያለው መፍረስ አለበት። የሚፈርሰው ደግሞ በእውነተኛው መንፈስ በእግዚአብሔር ቃል እውነት ነው። ከዚህ ውጭ ያለውን እኛ አናውቀው። ሐዋርያቶች ያልሰበኩትን፣ ነቢያት ያልሰበኩትን፣ ቃሉ ያልነገረንን አድርጉ ይለናል። እሱ ግን አያደርግም። ስለዚህ ተመለሱ ወደ እውነቱ። ይሄ መልእክታችን ነው። ተባረኩልኝ።
ሚራክሌ ሁለት ወንጌል ያላቸው ኦርቶዶክሶች ማለት ነው። አንደኛው የ social media ወንጌል ነው፣ እሱም አጥምቃቸው አስተምሮ የሚል፣ ሌላው ደግሞ መሬት ላይ የወረደ ወንጌል ደግሞ አጥምቀው አስተምረው የሚያጠምቁበት ማለት ነው። ስለዚህ እውነት አጥምቀው ማስተማርን ወንጌል ነው ካሉ walk the talk፣ ወሬ ማውራት ሳይሆን አርገኸው አሳየን ነው። አለበዚያ ይኸው በግልጽ ራሳቸውን expose እያደረጉ ነው ሁለት ወንጌል እንዳላቸው። በቃ thank you። ቀጥሎ ሌሎች አሉ።
ዳጊ ግን ልታስደበድባቸው ፈልጋል ማለት ነው። እሺ ጥሩዬ፣ ልታስደበድባቸው ልታስገድላቸው ፈልጋ ነው። ምክንያቱም አሁን እንዳልከው ቆይ እህቴ፣ አሁን እንዳልከው ሄደው ለአሕዛብ ከጥምቀት ቢጀምሩ ማንንም ማለት ነው ሰውን ሁሉ ብቻ ይዘው ወደ ውሃ ነው መሄድ ያለባቸው።
እንደምን አላችሁ?
እንዲያውም ሶስተኛው ዓለም ጦርነት በእነሱ የሚጀምር ይመስለኛል፣ አጥምቆ ማስተማር በሚለው ወንጌላቸው።
ጨፍጭፎ ጨፍጭፎ ነው የሚተዋቸው። ማንም ማንም አያደርጓትም። እንዳልከው አሁን ግራ የተጋባ ትውልድ ስለሆነ መጽሐፋቸው የሚለውን እንኳን አያምኑም። ቅድም እኮ እንዳለ ልክ አንተ ይህንን የአንድምታ ትርጓሜውን አምጥተህባቸው የማቴዎስ 28ን ቁጥር 19 ላይ ኦርቶዶክስ እንኳን ጥምቀት ይቀድማል ብላ አላሉም። በአንድምታቸው ትርጓሜ የማቴዎስ 28 19 ላይ ጥምቀት ነው የሚቀድመው ብላ አላስቀምጡትም ሊቃውንቱ። ትምህርት ነው የሚቀድመው ነው ያሉት። አለቀ። ንግግር ነው በማስተማር በመስበክ። ስለዚህ እንዳልከው ሊያሳዩን ከተገባ ከዚህ በኋላ ያሳዩን። እዛ እርግብግቢቱን በድንጋይ አንግሎ አንጎሉን አፍስሶ ሲደፋው ያያል ማለት ነው። ማሳየት ነው በተግባር። በስብከትና በትምህርት የጌታን ማዳንና አምላክነቱን በጎነቱን ሰው መሆኑን ሳትሰብክ ሰውየው ሳይሰማ ሰምቶ አመዛዝኖ እንዲቀበል እድል ሳትሰጠው አይ ጥምቀት ነው የሚጀምረው፣ እኔ ከአንተ ጋር ስዳረቅ አልውልም፣ ለአንተ ወንጌል አይደለም የሚያስፈልግህ፣ ለአንተ የሚያስፈልግህ ጥምቀት ነው ብለህ እያነቅክ እስኪ ሞክር። እውነቴን ነው የምልህ፣ ወይ በድንጋይ ወይ በበትር ወይ በሰይፍ አንገቱን ቆርጦ ይጥለዋል። እና እንዳልከው ያው ሶስተኛ የዓለም ጦርነት ሊነሳም ይችላል ማለት ነው። አድርጉት ኦርቶዶክሳውያን፣ ለእናንተ ምን ይሳናችኋል? ሰውን ሁሉ እየያዛችሁ ውሃ ውስጥ ጨምሩ። ዋናው ጥምቀት ነው። ዋናው ወንጌል አይደለም። ዋናው ስብከት አይደለም። ዋናው ትምህርት አይደለም። ዋናው ውሃ ነው። ከውሃ ነው የምንጀምረው። እኛ ከእናታችን ማህፀን ስንወጣ ውሃ ውስጥ ነው የጀመርነው። የእኛ ክርስትና ከውሃ ነው የጀመረው፣ ከስብከት አይደለም፣ ከጥምቀት አይደለም፣ ከስብከት አይደለም፣ ከእምነት አይደለም። የእኛ ክርስትና ከእናታችን ማህፀን ወጣን፣ ውሃ ውስጥ ገባን። በውሃ ነው የጀመረው። ከውሃ ነው የተወለድነው። አንተም እንደዚሁ ከውሃ ልትወለድ ይገባል። ስብከት የሚባል አይሰራም። ስብከት የጴንጤዎች ነው። ስብከት የሐዋርያቱ ነው። እኛ ቤት ግን ቀልድ የለም። ዋናው ውሃ ነው። ናግባ ያላቸው ቀጥሉ እና እኔ live ስርጭት አስተላልፈዋለሁ። እናንተ እንደዛ ስታደርጉ እዛ ግን ያው ለሬሳ መጠቅለያ ኬሻ ነገር ይዘህ እንድትሄድ ግን እመክርሃለሁ። ይህን ልታደርጉ ስትወጡ ማለት ነው። ሴቶቹም ሁሉ ጭምር ማለት ነው። እዛም እመቤቴ ድረሽ ተክልዬ ድረስ የሚባል ነገር የለም። እና ይሄን ነው የምንለው። እሺ ጥሩዬ።
ደህና ዋላችሁ? ሰላም ናችሁ? እንዴት ናችሁ?
እንደምታየው ነው አለን። ጌታ ይመስገን ሰላም ነን።
እንትን ውሃ ያው ጸበል እንዳልልህ አንተ ውሃ በማር አድርገህ የሆነ ለብ ያለ ውሃ ጠጣ ለጉሮሮ። እውነቴን ነው ግን ይሄ ውሸቴን አይደለም።
ለብ ያለ ውሃ።
እውነት በማር አድርገህ ጠጣ ለጉሮሮ።
አየህ አሁን ይሄ ከእህትነት የተነሳ ኦርቶዶክስ እህቴ ጥሩዬ ቆንጅዬ ትእዛዝ ሰጠችኝ።
ይሰማል ድምጼ?
አዎ ይሰማል። ቆንጅዬ ትእዛዝ ሰጠችኝ።
እንደ እንደዚህማ በቀላሉ ተዘርፋችሁን ብንማ ሳናስመልስ እናንተን አይቀርም።
ለምንድን ነው አሁን ለጉሮሮ ጠጣ? እ?
ትመለሳላችሁ፣ ትመጣላችሁ።
የት ነው የምንመጣው?
ተዘርፈናል እህት ወንድሞቻችን ትመጣላችሁ ወደ ቀድሞ ቤታችሁ። እና አሁን እሺ ቸኩያለሁ። ለማንኛውም ወደ መልሱ።
ምን እንደምትመልሽልን?
ድምፅ ይሰማል?
ጥሩዬ።
የአምላኬ የጌታዬ የመድኃኒቴ የኢየሱስ ክርስቶስን ቃል ነው የምመልሰው።
ኤፊ፣ ቆይ፣ አንዴ፣ ቆይ፣ አንዴ። ቆይ አንዴ። እሺ ኤፊ ምን ነበር ያዘሽው? ታች ኤፌሶን የእሷ ይኸው ውሃ እያፈላው ነው በማር ጠጣ ብላ ስላለች ኤፌሶን ያንቺን አላየሁትም።
በማሩ። አረ ስሜን ደግሞ አይጻፉ ኤርሚ፣ በእናትህ እኔ አልፈልግም። ይኸው የሀገር ስሜን እየጻፉ ነው ታች።
የጻፉት ኧረ ስምሽ አያማልልም እንዴ አንቺ ሰው?
ኤርሚ እኔ እንደውም በሚገርም አሁን ግማሽ ሰከንድ baby please፣ ግማሽ ሰከንድ።
ኤፌሶንማ ትኩስ ነገር ውሰድ ነው ያለችው።
Thank you ኤፊ፣ ተባረኪ ኤፌሶን። እሺ ዝንጅብል በሎሚ እንግዲህ አከታት እየጠጣለሁ ነው።
ይሄ እውነት ነው ግን ኤርሚ እውነት ለብ ያለ ውሃ አድርገህ ሎሚ ዝንጅብል አድርገህ የምር ማር አድርገህ ውሰድበት። አሁን ወደ መልሱ።
እሺ።
ጥምቀት ያድናል። ከዛ በፊት ግን ዛሬ ትምህርት ሃይማኖት እኔ ቤት አለ፣ መታችሁ ተማሩ። ለሁላችሁም እሺ።
ወገኖች እንዳትሄዱ አላመነችበትም። ትምህርት ሃይማኖት ተማሩ ብላ ቀጥላ ምንድን ነው ያለችው? ማላገጥ ነው የያዘችው። ኑና
እሺ፣ አይ ወደ መልሱ ኤርሚ አዳምጠኝ። ማርቆስ 16 16። ይሰማል።
ኑና ትምህርት ተማሩ ብሎ ማስታወቂያ የሚሰራ ሰው እያላገጠ ነው ማስታወቂያ።
ይሰማል።
እሺ ጥምቀት ያድናል ነዋ ጥያቄያችሁ።
አዎ።
ድብን አድርጎ ያድናል። ምክንያቱም የጌታ የመድኃኒቴ የኢየሱስ ክርስቶስ ቃል ነው። ቃሉ ደግሞ የተናገረው እውነት ነው። እውነት እኔ እውነትም መንገድም እውነትም እኔ ነኝ ብሏል። ስለዚህ እኔ የማመልከው አምላክ እውነት ነው የሚናገረው። ስለዚህ ያድናል። ወደ ጥቅስ ሲሄድልህ ያው ማርቆስ ታውቀዋለህ ኤርሚ፣ ላንተ አዲስ አይደለም። ሰውን ሁሉ ነው የሚለው። ስለዚህ እዚህ ጋር ሴት፣ ወንድ፣ ሕፃን፣ አዋቂ አይልም። So ለዛ ምላሽ ነው። ከዛ ወደ ሐዋርያት ስራ ላይ እንሂድ። የሐዋርያት ስራ ግን አውጣው፣ አንተ ነህ የምታነብልኝ።
እኔ
አንተ ነህ ኤርሚ፣ ያንተ እኮ ድምፅ ደስ ይላል ወንጌልና እስኪ አውጣው።
ድሮ ጸበል ይፈውሳል ሲባል ነበር። አሁን የማርቆስን የማርቆስን ጠቅሰሽ እንዴት ነው
ሐዋርያት ስራ ምዕራፍ 2 37። አይ ይሄኛው more ለአንተ ይሆናል ብዬ ነው። ምዕራፍ 2 ከቁጥር 38 አውጣ።
እኔ መጽሐፍ ቅዱስ የለኝም። እኔ አንዳች ነገር ማወቅ አንድ አዎ።
እሺ እኔ ላንብብልህ፣ አዳምጥ አዳምጥ። ጴጥሮስም እንዲህ አላቸው፣ ንስሐ ግቡ፣ ሁላችሁም በኢየሱስ ክርስቶስ ስም ተጠመቁ፣ ኃጢአታችሁ ይሰረይላችኋል፣ የመንፈስ ቅዱስንም ጸጋ ትቀበላላችሁ። ተስፋው ለእናንተና ለልጆቻችሁ እግዚአብሔር አምላካችንም ለሚጠራቸው እርሱ ርቀው ለነበሩት፣ ይቅርታ፣ ለሚጠራቸው ርቀው ለነበሩት ነውና ይላል። ለእናንተም ለልጆቻችሁም ይላል። ስለዚህ እዚህ ጋር አሁን ሕፃን፣ አዋቂ፣ ሴት፣ ወንድ አይልም። እዛ ማርቆስ ጋር የሚያነበብኩት ለሰው ሁሉ ነው የሚለው። ስለዚህ እድሜ፣ ጾታ
ሩዬ ይሰማሻል?
አዎ ይሰማል።
እስቲ ከቁጥር 22 ጀምረሽ አንብቢው። አንቺ ቁጥር 38ን ብቻ ነው ያነበብሽው። ከቁጥር 22 ጀምረሽ አንብቢ። ከ22 እስከ 28 አንብቢው።
ይህን ቃል ተቀብለሃል? መጀመሪያ የማርቆስን ወንጌል የማርቆስን ግን ተቀብለሃል ኤርሚ?
አቤቱ ጌታዬ ሆይ ራራልኝ እባክህ፣ ለእኔ ብቻ ምሕረትን አድርግ፣
አሜን። ይራራልህ። እውነት ነው። ከኔ ጋር ስታወራ ኤርሚ ይራራልህ።
ምሕረትን አድርግልኝ ጌታዬ። ከቁጥር 22 ጀምሪ። የሐዋርያት ስራን ከቁጥር 22 ጀምሪ። 2:22።
እሺ፣ ግን መጀመሪያ የማርቆስን ተቀብለሃል? ማርቆስ
መቼ ቅድም ማርቆስን ጠቀሽውና ሐዋርያት ላይ ልሂድ አልሽኝ። ማርቆስን ተናገር ስልሽ
እሺ፣ ስለዚህ መጀመሪያ እሺ፣ ማርቆስን ተቀብለሃል አልተቀበልክም?
ማርቆስ
ወንድምነት ሩጫ ሩጫ ከሆነ ምንድን ነው?
እኔ
አንድ ቦታ ላይ ያዥ እህትየው።
ቤቱ ስርዓት የለውም እንደ እኔ ከኤርሚ ጋር ነው እያወራ ያለሁት። ይቅርታ ሌላ ሳይግባ። እኔ ቤት ስትመጡ ያው በክብር አይደል የማስተናግዳችሁ። ስለዚህ አሁን እያወራ ያለሁት ከኤርሚ ጋር ነው። ኤርሚ ተቀብለዋል ማርቆስ 16 16።
አሁን ያነበብሽው የትኛውን ክፍል ነው?
እሺ ማርቆስን ላንብብልህ መጀመሪያ።
No, አሁን ያነበብሽ የትኛውን ክፍል ነው ያልኩሽ?
ሐዋርያት ስራ ምዕራፍ 2 ነው።
እሱን ጨርሰን እሱን በደንብ አጉርሽኝና ከዛ ወደ
አይ መጀመሪያ የጌታ የመድኃኒቴ የኢየሱስ ክርስቶስ ቃል ይበልጣል። ይሄ እኮ የሐዋርያቶች ነው።
ታዲያ ለምን ቅድም ታዲያ ለምን ቅድም
መጀመሪያ እኮ ወንጌሉ ይቀድማል። ወንጌሉን ተቀበል። ከመልእክቱ በፊት ወንጌሉ ይቀድማል። ወንጌሉን ትቀበላለህ አትቀበልም?
ጌታዬ፣ ጌታዬ።
ኤርሚ መልስ እንጂ እንደ አንተ ጎበዝ እኮ ነህ።
ይህ ከዚህ ትውልድ ጋር ነው የምንግባባ ወንድሞችና እህቶቼ። ቅድም ማርቆስ 16 አለችኝ። ከዛ አድምጪ አድምጪ ጡርዬ አድምጪ please please።
እኮ እሱን ተቀብለሃል አልተቀበልክም? አጭር ጥያቄ እኮ ነው ኤርሚዬ።
ማርቆስ 16 አለችን። ማርቆስ 16ን አንብቢውና ተርጉሚ ብዬ ስላት no ሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ ነው የሚሄደው ብላ።
ውይ እንደሱ ተርጉሚ ስትለኝ እውነት አልሰማሁም። እውነት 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 እግዚአብሔር ምስክሬ ነው። እንደዛ ያልክ አልመሰለኝም። እኔ normally ያው ለአንተ አዲስ አይደለም አይነት ብዬ ነው።
በቃ ሁለቱንም ክፍል እንነጋገርበታለን። የሐዋርያት ሥራ መጽሐፍ ምዕራፍ 2 የጀመርሽውን
No, first የጌታዬ የአምላኬ የመድኃኒቴ የኢየሱስ ክርስቶስ ትእዛዝ ይበልጣል። ይሄን ትቀበላለህ አትቀበልም? ይሄን ካመንክ ነው መልእክት ጋር የሚሄደው።
Okay፣ የሐዋርያት ስራ የጌታ ቃል አይደለም እያለችን ነው እህታችን ማለት ነው።
ያ የሐዋርያት ቃል ነው። የሐዋርያት ያስተማሩት የሐዋርያት የቅዱስ ጳውሎስ መልእክት ነው።
የሐዋርያቱ ቃል
ያ ይሄ የጌታ የመድኃኒቴ የኢየሱስ ክርስቶስ ቃል በቃል በድምፁ በአንደበቱ ያስተማረው ነው። ያ መልእክት ነው። በሐዋርያቶች ላይ አድሮ የተናገረው ነው። ይሄኛው ግን ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በቃሉ በአንደበቱ እፍ ብሎ በፈጠረን በዛ አንደበቱ
ኧረ ኤፌሶን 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 Wait ቆይ አንዴ አንዴ ጥሩዬ አንዴ አንዴ ጥሩዬ ጥሩዬ please።
የተናገረው ቃል ነው። ይሄን ታምናለህ አታምንም? መጀመሪያ እሺ ወንድሜ ኤርሚ።
ኤፌሶን ነይና እህትሽን ሰብስበሽ ይዘሽልን ሂጂ። ነይና ግቢና ይዘሽልን ሂጂ። ወይ ንገሪያት ወይ ይዘሻት ሂጂ። ኤፌሶን ነይ ግቢና ውሰጃት እህትሽን። ሬሳችሁን ሰብስቡ እንደሚባል እህትሽን ሰብስበሽ ይዘሽ ሂጂ። ምንም ልንግባባ አልቻልንም።
እንዴ ለምን መመለስ ከበደ?
ምንድነው? ምን ብዬ እንዴት ብለሽ አንቺ እኮ በመጀመር ልታስ አንደኛ ሲጀምር የማቴዎስ የጌታዬ ትእዛዝ ነው ትይኛለሽ። ይሄኛውስ የቅዱስ ጳውሎስ ትእዛዝ ነው ትያለሽ።
የሐዋርያት የቅዱስ ጳውሎስ መልእክት ነው። ቅዱስ ጳውሎስ ያስተማረው ነው።
አረ ቅዱስ ጳውሎስ እዛ ጋር
ይሄ ደግሞ ጌታችን መድኃኒታችን ኢየሱስ በጣም ብዙ ልዩነት አለው። ወንጌልን ስትቀበል ነው እንትን መልእክት ጋር መልእክትን የምትቀበለው። ወንጌልን ሳታምን ነው እንዴ መልእክት ላይ የምትሄደው?
አረ ቅዱስ ጳውሎስን አሳየኝ። እሺ የሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ እኔ እኮ
ይቅርታ ይቅርታ፣ የሐዋርያት ስራ ነው። ያ ማለት ያስተማረው ትምህርት ነው። ያው ነው።
ኤፌሶን ጋር አውሪ።
ጴጥሮስም ቅዱስ ጳውሎስም አንድ ናቸው፣ ሐዋርያ ናቸው። አሁን እንድትመልስልኝ የምፈልገው የማርቆስ 16 16
ጥሩዬ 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 ቆይ አንዴ አንዴ ጥሩዬ ጥሩዬ አንዴ ኤፌሶንን ስሚያት፣ ኦርቶዶክሳዊት እህት ናት።
እኔ ስራ ስለሆንኩ
አይ አልፈልግም። እኔ እያወራ ያለሁት ከአንተ ጋር ነው። I don't care።
አንዴ ጥሩዬ፣ አንዴ ጥሩዬ፣ አንዴ አንዴ
ከአንቺ ጋር ማውራት አልፈልግም። ማውራት የምፈልገው ከኤርሚያስ ጋር ነው።
ኧረ ላወራሽ አይደለም። ተረጋጊ እናቴ ተረጋጊ። እንዴ
ይቅርታ መመለስ አትችልም ኤርሚ።
አይ ጳውሎስ አንዴ ጳውሎስም ሲናገር እኮ ከጌታ ሰምቼ ተናግሬያለሁ ይላል እንጂ ከራሱ አንዳች አይናገርም። ጳውሎስም ሆነ ሐዋርያቶችም ሌሎቹም
ይቅርታ ይቅርታ፣ ግን ከጳውሎስ መልእክት የጌታ የመድኃኒት የኢየሱስ ክርስቶስ ቃል ይበልጣል። ቃል በቃል እደግመዋለሁ፣ ይበልጣል።
እኮ እንደዛ
ለምን ኤርሚያስ ይህንን ራሱ በአንደበቱ አይመልስም? እውነት ነው፣ በእግዚአብሔር መንፈስ ቅዱስ ያስተማሩት ነው። ይሄን እናምናለሁ። ነገር ግን መጀመሪያ ማርቆስ 16 16ን ያምንበታል አያምንበትም? እሱን ካመነልኝ በኋላ ወደ ሐዋርያት ስራ እሄዳለሁ። በዚህ አጋጣሚ ኤፌሶን ከኤርሚ ጋር ነው ማውራት የምፈልገው እኔ።
እሺ ችግር የለውም።
ሌሎቻችሁ
እኔ ከማንም እኔ ሲጀምር እኮ ስራ ላይ ነበርኩሽ፣ ግን ቆይ አንዴ አንዴ
አመሰግናለሁ። ይቅርታ Thank you በጣም የኔ ቆንጆ። ኤርሚ ይመልስልኛል። አሁን ኤርሚ ይመልስልኛል።
እንዴ ቆይ ገብታለች። አውርታ ከወጣች ኤፊ ትወጣለች። በቃ ታውራ፣ አትከልከያት። ከእኔ ጋር ታወሪያለሽ። እሺ ገሬ ኤፊ ታውራ ከፈለገች አትከልከያት።
በቃ አንድ ሰከንድ ከገባው አይቀር አንድ ሰከንድ ወይ ደግሞ ነገር አንድ ሰከንድ እንትን ይላል። አይ የምር
ስለዚህ ለእኔ አትመልስልኝም ኤርሚ?
ከእሱ ጋር ታወሪያለሽ። አንዴ ሀሳብ ሰጥቼ ልውጣ ብቻ። ያው መጽሐፍ ቅዱስ ከራሳቸው ሐዋርያትም ቢሆኑ ነቢያትም ከራሳቸው ሰምተው አይናገሩም።
የእግዚአብሔር መንፈስ ቅዱስ በእግዚአብሔር መንፈስ ቅዱስ ነው የተጻፈው። እኔ እናምናለሁ። ነገር ግን ያልኩት ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረው ይቀበላል አይቀበልም?
ኧረ ጥሩዬ እስኪ ተረጋጊ። ምን ነው ፍሬን የሌለው መኪና ሆንሽ እኮ። አረ ተረጋጊ።
እናንተ ናችሁ እንጂ ፍሬን የሌለው መኪና የሆናችሁት።
በኢየሱስ
ለምን መጀመሪያ ወንጌሉን አታምኑ?
እስካሁን እኮ እያወራሽ ያለሽው አንቺ ነሽ።
ለምን እዚህ ህዝብ ታሰናክላላችሁ?
Jesus።
ለምን ቃሉን አይመልስልኝም? ኤርሚያስ ለምን ቃል በቃል አይመልስልኝም? ይሄንን ቃል ታምናለህ አታምንም? አዎ አምናለሁ ይበል ወይ አላምንም ይበል። ከዛ ወደ ሐዋርያት ስራ ሄዳለሁ።
ምን ነው አጠፋሪስ በልተሻል እንጂ ብቻሽን አወራሽ እኮ።
አያችሁ አያችሁ አይደል? አሁን የምትናገረው አንተ ከመንፈስ ቅዱስ ወይስ ከሰይጣን?
እግዚአብሔር ይቅር ይበልህ። እኔ እየተናገርኩት ያለሁት የአምላኬን የመድኃኒቴን የኢየሱስ ክርስቶስን ቃል ነው።
ተረጋጊ፣ ተረጋጊ አልን። ተረጋጊ እስኪ ተረጋጊ።
የዚህን ቃል ደግሞ ይመልስልኝ።
Jesus፣ ወይ ጉድ! ሁሉም የእግዚአብሔር ቃል ነው። አለቀ።
ስለዚህ አንተ መመለስ የምትችል ከሆነ ስለዚህ በዚህ ቃል ታምናለህ አታምንም? መልስ።
በዚህ ቃል አምናለሁ፣ በዛ ቃል አላምንም የሚል ነገር የለም። ሁሉንም ቃል አምናለሁ፣ የእግዚአብሔር ቃል ነው።
አሁን ይሄንን ቃል ታምናለህ አታምንም? ጥያቄ።
እኔ ሙሉ መጽሐፍ ቅዱስን አምናለሁ፣ ቃሉን አምናለሁ።
ለሰው ሁሉ ነው የሚለው።
ለይቼ የማምነው ቃል የለም።
ስለዚህ እዚህ ጋር ሴት ወንድ፣ ህፃን፣ አዋቂ፣ ሽማግሌ የሚል የለም።
ጥሩዬ እየሰማሽ ነው?
በዚህ ቃል ታምናለህ አታምንም?
ጥሩዬ እህቴ እየሰማሽ ነው? እኔ ሙሉ ቃሉን አምናለሁ።
ይቅርታ እኔ ያንተ እህት አይደለሁም።
እሺ አንቺ የኔም እህት አትሁኚ፣ ችግር የለም። Jesus።
አብነት አንዴ ጥሩዬ ለመነጋገር አይደለ የገባሽ ወጣሽ። በጣም እንትን ፈርጅ የሌለው ነገር ዝም ብለን አናርግ። በጣም እስካሁን እግዚአብሔርን ይሄ almost ወንድምነት አንድ ሰዓት ከምናምን ሆነ። አንዳችሁም አንድ እንደው ጠብ ያለ ነገር የተናገረ ሰው የለም። በጣም ነው የሚገርመው። ከወለተ ጀመርን፣ ወለተም 45 ደቂቃ ይኸው ማርቆስ 16 ላይ በቃ ይኸው ትንቅንቅ ብላ 16 16 ቃሉ ከ15 እንደማይጀምር አስመስላ 16ን አደከመችን አደከመችን። ስፒሮስም ገብቶ እንደ ወንድምነት እግዚአብሔር ዘመንን ይባርክ፣ አሞህም ድምፅህም ሳይሆንልህ patient ኡ ኖሮክ መጽሐፉን ከፍተክ እንደ ፈትፍተህ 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 እንትን ለማለት ሞከርክ። አንድ እንደው ጠብ ያለ ነገር ያወራው ነገር የለም። ለአንድ ሰዓት ሲሮጥ ወደዚህ ሲገባ ሌላ ቦታ ሲሄድ አምነዋለው አላምነውም ሲል ምንም በቃ ገብቶ መጽሐፉን ከፍቶ okay ጥምቀት ያድናል ምለው ለዚህ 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 ነው፣ በእንደዚህ በእንደዚህ እንደዚህ እንደዚህ ምክንያት ነው። አንድ ያለ የለም። ይኸው እህታችንም ገብታ እንዴ ነው በቃ እንዴ አታምነውም እንዴ ታምነዋለህ ነው ያዙኝ ልቀቁኝ። በጣም በጣም confuse ሆኛለሁ ዛሬ። በጣም በጣም የሚገርም ነገር ነው። ብቻ ወንድምነት good luck።
ተባረክ ታድዬ፣ ጸጋ ይብዛል። ወገኖች አቤኒ፣ ሚራክል፣ ዳግሻይ ተባረኩ። እናንተ ዘግይታችሁ ማነው ቆይታችሁ በጣም ብዙ ልታስረዷቸው ሞክራችኋል። ከሰማሁበት እንኳን ጊዜ ጀምሮ አቤኒና ሚራክል በብዙ ትዕግስት ሊያስረዱ፣ ዳጊ ደግሞ መጽሐፉን ከፍቶ ቢያሳይ መጽሐፉንም የሚያነብ የለም፣ ወንድሞችንም ሊሰሙ አልቻለም። አሳይኝ እያለ ሚራክል እየለመነው ነበር ስፒሮስን። ልክ እኔ ቅድም ያልኩትን እሱ ቀድሞ እየጠየቀው ነበር። ምን እያለ በቃ ወንጌል ሳይሰብክ ያጠመቀ ሐዋርያ አሳየን። የትኛውንም በግለሰብ ደረጃ ቤታቸው ውስጥ ወንጌል የተሰበከላቸውን እንደነ መቶ አለቃው ቆርኔሌዎስ አይነት ጎረቤቶቹና ቤተሰቦቹን ሰብስቦ ሐዋርያውን ቁጭ ብሎ ምንድን ነው ያለው? መልአኩ እንኳን እኮ ሲልከው መልአኩ ከኢዮጴ አስጠራው ጴጥሮስን ብሎ ሲለው የምትድንበትን ነገር ይነግርሃል የምትል ቃል አለች። አሃ በንግግር ነው ማለት ነው መዳን የሚገኘው። በምን አይነት ንግግር? ሰባኪዎች መጥተው በሚናገሩት ነው የሚናገሩት። ሰባኪዎቹ የተላኩት ሐዋርያ ስለማን ነበር የሚናገሩት? ያኔም ዛሬም ያሉት ስለማን ነው የሚናገሩት? ስለ ኢየሱስ ክርስቶስ ሞትና ትንሣኤ ብሎም በስሙ በማመን የሚገኘውን ንስሐና የኃጢአት ይቅርታ ይናገራሉ ማለት ይሰብካሉ ማለት ያስተምራሉ። ይህንን ቀዳሚ ሳያደርግ የሰበከ ሐዋርያ የለም። በቃ የለም። ቅድም ወንድሞች የሚያሉት ይህንን ነው። የለም። ከየት እናምጣው? ወደ አሕዛብ ቤት የገባው ጴጥሮስ ከነጎረቤቶቹ ተሰብስቦ የጠበቀው ቆርኔሌዎስ በመጀመሪያ ከእግዚአብሔር ዘንድ የተላከውን ከጌታ የሆነውን እንድንሰማ በፊትህ አለን ያለው። ምን እያለው ንገረን ነው። መልአኩ የምትድንበትን ነገር ይነግርሃል ብሎኛል። በል አሁን ከንግግር ጀምር ነው ያለው። Okay።
ምንድን ነው ያለው እዚህ 10 ላይ? እሱ ልታደርገው የሚገባህን ነገር ይነግርሃል ነው ያለው።